Okay ገብረስላሴ welcome back። ይኸው መጥተሃል።
ኢንተርኔት መሰለኝ።
እንኳን ደህና መጣ ገብረስላሴ በድጋሚ።
እንኳን ደህና ቆየኝ። ኔትወርክ አስወጥቶኝ ነው እንጂ ወጥቼ አይደለም።
ችግር የለውም። እሺ።
እሺ፣ ወደ ነበርንበት ጥቅስ እንሂድና ላንብብላችሁ
ዮሐንስ ወንጌል ምዕራፍ 10።
አዎ፣ ከቁጥር 22 ጀምረን እስከ መጨረሻው እናንብበው ወይስ ከመጨረሻው እናነበዋለን ወይ ደግሞ እስከ 38 እስከ 40 እናነበዋለን?
I think አንተ የምትፈልገው 34 ላይ፣ 34 35 ላይ ነው ያለው።
አይ ሙሉ አውዱን
ከቁጥር 32 ብትጀምረው አውዱን miss አታደርገው፣ ታገኘዋለህ።
እሺ።
Okay።
በጣም ጥሩ። ስለዚህ ምን ይላል? አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስም ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነሱ ስለማናቸው ስራ ትወግሩኝ አላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይችልምና። እነዚያን የእግዚአብሔር ቃል የመጣላቸውን አማልክት አላቸው። የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? ይላል ማለት ነው። እና እዚህ ጋር አምላክ አይደለህም ብለው ነው ሊወግሩት የፈለጉ። እሱ ግን እኔን አይደለም የእግዚአብሔር ቃል የመጣላቸውን እንኳን አማልክት ናቸው ብሏቸዋል። ያ መጽሐፍ ደግሞ ሊሻር አይችልም ብሎ አስረግጦ ይነግረናል። የእግዚአብሔር ቃል ከመጣላቸው አንዷ ደግሞ እመቤታችን ማርያም ናት። ይሄ ነው።
ስለዚህ አምላክ ናት እመቤታችን ማርያም እያልከን ነው?
አለ እኮ፣ የእግዚአብሔር ቃል የመጣላቸውን አማልክት አላቸው፣ ያ ቃል አይሻርም ይለናል ኢየሱስ ክርስቶስ። እኔ አይደለሁም፣ መጽሐፉ ራሱ ይላል።
Okay፣ ትክክል፣ በጣም ጥሩ። የእግዚአብሔር ቃል የመጣላቸውን አማልክት ካላቸው እንዲህ ተብሎ በሕጋችሁ ተጽፏል ነው አይደል ያላቸው?
አዎ፣ ያ ቃል አይሻርም ብሏቸዋል። መጽሐፍ ሊሻር አይችልም ስላለ።
የትኛውን መጽሐፍ አንስቶ ነው ኢየሱስ በሕጋችሁ እንዲህ ተብሎ ተጽፏል ያላቸው? የት ነው የተጻፈው?
መዝሙረ ዳዊት መዝሙር 82።
እሺ፣ መዝሙር 82ን እስቲ ሄደን እናንብበው።
ይቻላል።
አማልክት የተባሉትን እንግዲህ አሁን ለማርያም ነው ይህንን ቃል የጠቀሰው። አሁን ኢየሱስ መዝሙር 82 ላይ የተጻፈውን ያንን ቃል የመጣላቸውን አማልክት ካላቸው ብሎ ተናግሯል። Okay፣ እነኚህ ቃል የመጣላቸው አማልክት የተባሉቱ ወይንም እንደ ገብረ ስላሴ ፍቺ እቺ አማልክት ከተባሉቱ አንዷ ማርያም አምላክ ናት ብሎ ነው የጀመረው። እነኝን አማልክቶች አብረን እንመለከታለን። ገብረ ስላሴ አሉ?
አለሁኝ። ወደ ምዕራፉ እየሄድኩ ነው። አንዴ ይቅርታ ታገሱኝ። እዛ መዝሙር 82 ላይ እየሄድኩ ነው።
እሺ፣ ችግር የለውም፣ ችግር የለውም። መዝሙር 82ን አብረን እናነባዋለን። ችግር የለውም። እብሩያ አውጪላቸው መዝሙር 82ን።
እሺ፣ እኔ ያወጣለሁ።
ገብረ ስላሴ ችግር የለውም። እርሶም ያውጡት፣ እንደው ያው እኛ የተለየ መጽሐፍ አነበባችሁ እንዳይሉ እርሶም ያውጡትና አብረን እናነበዋለን።
መዝሙር 82። እሺ፣ አሉ ተመልሰዋል።
አዎ አግኝቼዋለሁ። ላንብብላችሁ፣ እሱ ጋር ደርሻለሁ።
እሺ።
እሺ።
እሺ፣ አመሰግናለሁ። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰት ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛና ለምስኪን ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥ ይመላለሳሉ። የምድር መሰረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ፣ ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ አልኩ ይላል። ከዛ በኋላ ያው
ትክክል።
አሁን እዚህ ጋር የወሰደው
መልካም። አሁን እስቲ
ክርስቶስ የወሰደው እኛ የምንፈልገው ምኑን ነው? እኔ አማልክት ናችሁ አልኩ፣ ሁላችሁም የልዑል ልጆች ናችሁ አልኩ የሚለውን አውድ ነው ክርስቶስ እዛ ጋር ወስዶ ለአይሁድ ምስክርነት የሰጠ።
አዎ፣ እነኛ አማልክት የተባሉት እነማን ናቸው የሚለውን ደግሞ በአውዱ ሁለቱንም እያነጻጸርን በደንብ እናያለን። አሁን ማርያምን ያካትታል ካልከኝ ይሄንን በጣም ደስ ይለኛል።
መልካም፣ እሺ።
እሺ፣ ቁጥር 1 ምንድን ነው የሚለው? እግዚአብሔር በአማልክት መካከል ሊፈርድ ቆመ ይላል አይደል?
በአማልክት መካከል ተገለጠ ይላል። ትክክል።
Okay። ከዛ ምንድን ነው የሚለው?
ትክክል።
ቁጥር 2 ምን ይላል?
ትክክል ነው።
አዎ፣ አይ ልክ ነኝ።
አንድ ባንድ እያየነው እንውረድ።
አዎ፣ ቁጥር 2 ምን ይላል?
እሺ፣ አንደኛ ቁጥር 1 እግዚአብሔር በአማልክት ማህበር ቆመ። ትክክል ብለሃል። በአማልክት መካከልም ይፈርዳል ይላል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ ይላል።
ጥያቄ። አሁን በቃ ደርዝ በደርዝ ስለምንፈታው ችግር የለውም። አሁን በአማልክት መካከል ቆመ፣ ለምን ሊፈርድ? ከዛ አማልክት የተባሉት ምን እያላቸው ነው? እስከ መቼ ምን አላቸው?
ታዳላላችሁ፣ በሐሰት ትፈርዳላችሁ እያላቸው ነው።
ማርያም በሐሰት ትፈርዳለች እንዴ?
ሰው አይደለች፣ ሕጸጽ ሊኖር ይችላል። ሰው ፍጹም አይደለም።
ስለዚህ በሐሰት የምትፈርድ ናት።
ሰው ፍጹም አይደለም። እኔ አሁን ትፈርዳለች ለማለት ጥሩ ጥያቄ ነው።
አይ ጥያቄ አሁን ቀጥታ ንገረኝ።
ትፈርዳለች ለማለት እውቅና ሊኖር
ስለ ማርያም ስላነሳው ይህንን ሀሳብ ማርያም በሐሰት ትፈርዳለች?
ስለ ማርያም በጣም ጥሩ። አሁን የተናገርከው ማርያም በሐሰት ትፈርዳለች ወይ ተብሎ በሐሰት ትፈርዳለች ተብሎ የተጻፈ ሳይኖር ትፈርዳለች ልልህ አልችልም። እግዚአብሔር ግን ያለፈውንም የሚመጣውንም ስለሚያውቅ እሱ ባወቀ የተናገረውን አንብበናል እንጂ።
ስለዚህ አሁን አማልክት በጣም ጥሩ። አሁን አማልክት የተባለው ስለዚህ አሁን ማርያም በሐሰት ትፈርዳለች የሚለውንም አታውቅም።
አልተጻፈም። ማርያም በሐሰት ትፈርዳለች የሚል የተጻፈ ነገር ሳይኖር አዎን ልልህ አልችልም።
ስለዚህ እርግጠኛ አይደለም። እርግጠኛ ካልሆንክ ደግሞ በሐሰት መፍረዷንም አለመፍረዷንም እርግጠኛ አይደለም ማለት ነው።
አሁን እዚህ ጋር እኮ የምናነበው የተጻፈልንን ነው፣ ከራሳችን አልጨመርኩም።
አዎ፣ አይ እኔ ለአንተ ነው ጥያቄው። በሐሰት መፍረዷን አለመፍረዷን እርግጠኛ አይደለህም ማለት ነው። አምላክነቷን ግን እርግጠኛ ነህ።
አምላክነቷን እርግጠኛ ነኝ።
Okay። አሁን ይሄ አምላክነቷን እርግጠኛ የሆንክበት ቃል መዝሙር 82 ላይ ወስዶ እግዚአብሔር በአማልክት መካከል ሊፈርድ ይቆማል አለንና ከዛ ስለምን በሐሰት ትፈርዳላችሁ አላቸው። አማልክት የተባሉትን አደለ? ማርያምን ጨምሮ ያው ብዙ እንግዲህ በእናንተ መካከል ብዙ ቅዱሳንም አማልክት የሚባሉ ስላሉ እነሱንም ጨምሮ ይመስለኛል። እውነት ውሸት?
በትክክል በትክክል በትክክል።
ስለዚህ አሁን አንተ ቅዱሳን የምትላቸው እግዚአብሔር ይከሳቸዋል። ምን እያለ ነው የሚከሳቸው? ገብረ ስላሴ።
አቤት አቤት አቤት። ኔትወርክ ነው አላሰማኝም ነበር።
ኔትወርኩ ነው።
አቤት ይሰማል አሁን? ኔትወርክ ነው፣ ቀይ እያበራብኝ ነው። አሁን ይሰማል?
እኔ ጋር አያበራም አይታየኝም። እሺ ሊሆን ይችላል ሊሆን ይችላል። አሁን ይሰማኛል በደንብ።
በሚስጥር ነው የሚያበራው።
እሺ።
ቀጥል። እሺ።
ኤርሚዬ ከአንተ ጋር ቀጥሉ።
Mute አድርግ።
ኤርሚ ኤርሚ።
Mute አድርግ ኤርሚ።
አይ ካቆምክበት ቀጥል፣ ችግር የለውም። አልተሰማኝም እንጂ።
በጣም ያበራው ለእኛም ቀላል ቀይ አልታየንም፣ ግን በሚስጥር እንደዚህ ያበራል። ምንድን ነው? ቀጥሉ።
ሊያበራ ይችላል። ስሜታዊ ሆናችኋል። እንትን ጴንጤዎች ተው፣ ስሜታዊ አትሁኑ። እሺ።
አትጨነቁ። ይሄን ቃል የተናገረው ክርስቶስ እንጂ ገብረስላሴ አይደለም። ክርስቶስ የተናገረውን ማመን ከከበዳችሁ እኔ ልከራከራችሁ አልፈልግም።
እውነት ነው። አይ፣ ችግር የለውም።
መጀመሪያ በክርስቶስ ማመን አስፈላጊ ነውና በቃሉ ላይ መዘባበትና መሳቅ ግን አስፈላጊ ነገር አይደለም።
No ገብረስላሴ ገብረስላሴ
አዋቂዎች ነን ካላችሁ የክርስቶስን ቃል መሞገት መቻል ነው።
እሱ ወስጄ ቀጥታ ነው እያሳየው ያለ።
ገብረስላሴ አይ ችግር የለውም።
የልዑል ልጆች የተባሉ ሳቃችሁ እኮ ስለሳቃችሁ የልዑል ልጆች የተባሉ አማልክት የተባሉ እንደሆነ ጽድቅ የሚያሰጡ ፍርድ የሚሰጡ እንደሆነ የተጻፈውን ነው ያነበብነው።
እሺ ገብረስላሴ አይ አንዳንድ ጴንጤዎች ስሜታዊ ገብሬ ገብሬ ይሰማሃሉ?
እየሰማሁህ ነው።
ይሰማሃሉ ገብሬ? እሺ በቃ አይ እንዲሁ አንዳንድ ጴንጤዎች ስሜታዊ ስለሆኑ ነው፣ ተዋቸው። አንዳንድ ያስቸግራሉ። ጥያቄ አሁን አንድ ነገር ተማምነን እንለፍ። እግዚአብሔር በአማልክት መካከል ነው የቆመው። እነኚህን አማልክት የተባሉትን እየከሰሳቸው ነው። ስለምን በሐሰት ትፈርዳላችሁ እያላቸው ነው። በመጀመሪያ ደረጃ በእነኚህ በአማልክት መካከል ሲቆም በሰማይ አይ mute አድርገው እንዴ እያወራን አይደል እንዴ?
ምን ይቅርታ እዚህ ጋር
አንተ ምን ሆነሃል?
ማለት ጥያቄውን እኮ ጥያቄውን መጀመሪያ
ወንድምነት ለምን moderator ለምን moderator አድርገኝ እንጂ በዚህ ላይ
ስርዓት ሰው እያወራ ሰጥቻለሁ፣
ኧረ አይሰራም። አንተ ሰው ሁሉን ነገር ቆላልፈው ቆላልፈው ነው
አድርጌያለሁ። No, completely ውጣና ሁሉን ነው የሰጠው።
Okay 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 Okay።
ሙሉ access ነው የሰጠው። ውጣና ተመልሰህ ግባ። እሺ ገብረስላሴ
አለሁ አለሁ። ወደ ነበርንበት ብንመለስ ደስ ይለኛል።
ወደ ሀሳቡ እንሂድ። እሺ በመካከላቸው የቆመው በምድር ነው በሰማይ ነው?
ወደ ሀሳቡ
በአማልክት መካከል የቆመው
አልተጻፈም አልተጻፈም። በሰማይ ነው በምድር ነው ተብሎ አልተጻፈም። መጽሐፍ ላይ መጨምሬ ኃጢአት ራሴ ላይ መጨመር አልፈልግም።
ስለዚህ አናውቅም በምድር ይሁን በሰማይ።
ግን ዋናው ሀሳቡ ክርስቶስ የጠቀሰውን ነው የመጣንበት። ክርስቶስ የጠቀሰው ሀሳብ ምንድን ነው? እኔ አማልክት ናችሁ አልኩ ተብሎ ተጽፏል። ያ ቃል አይሻርም ብሎ ደምድሞታል። አንተ በክርስቶስ ታመንክ፣ ይህንን ማመን አስፈላጊ ነው እያልኩህ ነው። በክርስቶስ አላምንም ከሆነ ያንን ቃል መተው ነው ያለብህ።
አይደለም። ቆይ እኔ እኮ ያልኩ አሁን ኢየሱስ ለምን እንደሆነ በአውዱን ፈት ወይኔ ገብሬ ገብሬ አሁን ጀመረ።
ከዛ በኋላ ግን ይሄ ዝርዝር ለዚህ ነው የተጻፈ ብለህ የምታስረዳ ልጨርስልህ፣ ቆይ ጨርስ።
በቃ አሁን ጥሩ እየተወያየን ነበር፣ ጀመረ በቃ ማለት ነው።
እሺ ቀጥል፣ ችግር የለውም።
አይ አይደል? ጥሩ እየተወያየን ነበር።
ቀጥል፣ ቀጥል።
ቃሉን አንድ በአንድ እየፈታ ነው ነበረ።
መልካም ቀጥል።
Okay በጣም ጥሩ። ስለዚህ በሰማይ በቃ መልካም። እሺ፣ በሰማይ ይሁን በምድር አናቅም፣ በመካከላቸው ግን እንደቆመ እናውቃለን። ጌታ እግዚአብሔርም ደግሞ እየከሰሳቸው እንዳለ እናውቃለን አይደል? በቃ እናንተ ስለምን በሐሰት ትፈርዳላችሁ ማለት በሐሰት እየፈረዳችሁ ነው ነው። ምክንያቱም በሐሰት ባይፈርዱ ስለምን በሐሰት ትፈርዳላችሁ ብሎ አይጠይቃቸውም። ስለምን ለድሃስ ፊት አይታችሁ ታዳላላችሁ ይላቸዋል። እውነት ውሸት?
በጣም ጥሩ። መጀመሪያ እየከሰሳቸው አይደለም፣ እየከሰሳቸው ነው የሚል ማስረጃ የለንም። በአማልክት መካከል ቆመ፣ በአማልክት መካከል ይፈርዳል ካለን በኋላ የምናየው ምንድን ነው? እስከ መቼ ድረስ ለኃጢአተኞች ፊት ታደላላችሁ? እንዳደሉ የሚያሳይ ነገር አለው።
እሺ
እንዳደሉ ለኃጢአተኞች ፊት እያደሉ እንደሆነ የሚያሳይ ነገር አለው። ምንም ጥያቄ የለውም። ይሄ ለድሆችና ለድሃ አደጎች ፍረዱ የሚለው ቀጥሎ ያለው ቃል ግን ምን ያሳየናል?
Okay
እየከሰሳቸው ከሆነ ደግሞ አንተ እንደምትለው ቆይ ልጨርስልህ።
ትእዛዝ
እየከሰሳቸው ከሆነ ፍረዱ የሚል እንደገና ስልጣን ለምን እዛው ላይ ይሰጣቸዋል? ወንድሜ አሁን ስልጣኑን እንደዚህ አድርጉ አጽድቁ አጽድቁ እያለ ስለ ጽድቅም ጽድቅ እንዲያደርጉ ሌሎችን እንዲያጸድቁ ለምን ይነግራቸዋል?
አዎ፣ አይ በቅንነት
እንዲያድኑ ለምን ይነግራቸዋል? አድኑ፣ አጽድቁ፣ ፍረዱ እያለ
ቃሉን በስርዓት አንብበዋ ገብሬ። አሁን በቃ ቦጫጨቀው አየህ አይደለ?
እሺ ችግር የለውም። አይ ለድሆችና ለድሃ አደጎች ፍረዱ ይላል።
በቃ በስርዓት አሁን ለቃለ እግዚአብሔር ክብር ያስፈልጋል። አዎ ለድሆችና ለድሃ አደጎች ፍረዱ። ከዛስ
ለችግረኛና ለምስኪን ጽድቅ አድርጉ ይላል።
መበለቶች
አይ ለችግረኛና ለምስኪን ጽድቅ አድርጉ፣ ብቸኛውንና ችግረኛውንም አድኑ ይላል።
ለችግረኛና ለምስኪን ለችግረኞችና ለምስኪኖች አድኑ። እሺ ይሄ አሁን
ብቸኛውንና ችግረኛውን አድኑ ይላል። አሁን እዚህ ጋር እየሰጣቸው ያለ ስልጣን ነው።
እሺ ቀጥሎ
ይህንን አድርጉ እያለ እየሰጣቸው ያለ ስልጣን ነው የምናየው።
ትእዛዝ ነው። ትእዛዝ ትእዛዝ ስልጣንን ሰጠኋችሁ የሚል የለም አይደል?
ትእዛዝ ነው። እሺ ትእዛዝ ነው፣ ችግር የለውም። ይህንን እንዲያደርጉ ግን
ትእዛዝ ነው።
ትእዛዝ ነው። በአንተም ትእዛዝ ሰጣቸው።
አስቀድመው ግን ይህንን እያደረጉ አይደለም።
አሁን እዚህ ጋር አስቀድሞ
አስቀድሞ ይህንን እያደረጉ ስላልሆነ ነው ይህንን እንዲያደርጉ ግድ የሚላቸው አይደለ?
በጣም ጥሩ መመሪያ ሰጣቸው።
እየተማመንን ማለፍ አለብና ቃሉ የሚለውን እያለ መመሪያ ሰጣቸው።
ትክክል። አሁን መመሪያ ሰጣቸው።
እሺ በጣም ጥሩ።
ትክክል።
አሁን ቀጥሎ ከዛ ቀጥሎ ያለው ምንድን ነው የሚለው?
እሺ፣ ከኃጢአተኞችም እጅ አስጥሏቸው፣ አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ ብሎ እንግዲህ ለዛ ለህዝቡ ለሚድኑት ህዝብ አይነት ነገር ነው የሚናገር። የምድርም መሰረት ሁሉ ተናወጡ ይላል። እኔ ግን ይልና
የእንግሊዝኛው አለ? የእንግሊዝኛው አለ ገብሬ? የእንግሊዝኛው አለ?
የእንግሊዘኛው ማለት
የእንግሊዝኛው መጽሐፍ ቅዱስ እኔ የእንግሊዝኛ መጽሐፍ ቅዱስ አለ?
የእንግሊዘኛው የግሪክ ልትል ነው? ከግሪክ ነው መጽሐፍ ቅዱስ። ወደ ጥንቱ እንሂድ ካልን ወደ ግሪክ ነው መሄድ ያለብን።
No።
አሁን ይሄ ቃል የእንግሊዘኛውን ካለ አውጣውና እናስተያየው፣ ችግር የለውም።
ወይ ኤርሜ።
አዎ፣ አይ ወደ ጥንቱ እንሂድ ነው ብሎ ያለው ግሪክ ነው እንዴ?
ወደ ጥንቱ እንሂድ ካልክ ነው፣ እኔ አላልኩም። ካልክ እኔማ ያመንኩበትን መጽሐፍ ይዤ ነው ማወራ።
Okay፣ ግሪክ ነው ታዲያ። ዳዊት የተጻፈው
ካልክ ወደ ግሪክ ነው እንጂ ወደ እንግሊዘኛ መሄዱ አስፈላጊ ነው ብዬ አላምንም።
ኧረ ቆይ እየተደማመጥን በመድኃኒዓለም እንዴ። እሺ፣ ወደ ግሪክ መሄድ ነው የፈለግከው? ዳዊት በግሪክ ነው እንዴ ጻፈው?
አላልኩም። በእንግሊዘኛው አለህ አለ።
ታዲያ እንግሊዘኛና ግሪክ እንግሊዘኛና ግሪክ ሳትለይ ነው በግሪኩ ብለህ የምትለው?
ቃሉን ትቶ በእንግሊዘኛው ስላለ
ያላለውን እሱ እንግሊዘኛ ብሎ ካለህ አንተ ግሪክ ብሎ የሚለውን ከየት ነው ያመጣኸው?
ግድ የለም። እሱ ያወራው ባለቤቱ ያወራኝ፣ ለምን ይደበቃል? እሱ ካልቻለ በቃ ማመን አለባችሁ።
No No No፣ እኛም እኮ እኛም እየሰማንህ ነው። እኛም እየሰማንህ ስለሆነ ወንድምዬ፣ okay፣ mute አድርጌያለሁ።
ስለዚህ እሱ ያውራ እባክህ ወንድሜ፣ እሱ ያውራ።
Okay፣ እኛም ሁሉ እዚህ እየሰማን ያለነው ያንተንም ይሁን የእሱንም እየሰማን ያለነው ለእኛም ጭምር ነው እያወራችሁ ያለችሁት። ካልሆነ በውስጥ ተደዋወሉና እዛው እርስ የምታወሩትን አውሩ።
አሁን ካልቻለ አሁን ካልቻላችሁ፣ ከቻልክ አንተም ቀጥል፣
እዚህ ግን እኛ mute አድርግ Mute አድርጌያለሁ።
ከቻልክ አንተም ቀጥል።
በመጀመሪያ እንግሊዘኛ ላስወርድህ ወይስ mute ታደርገዋለህ?
አይ mute አደርጋለሁ፣ ግን አንተ ከቻልክ አንተም ቀጥል አውራ ከመጽሐፉ ጋር እንጂ ከእኔ
በመጀመሪያ እንግሊዘኛ እንግሊዘኛ ግድ የለም ከኔ ጋር ታወራለህ። Mute አድርግ እኮ ነው የተባልከው። አንተ እኮ ሲጀምር ባለጌ ሰው ሆነሃል። አሁን mute አድርግ ተብለህ ስትባል ታወራለህ። እንግሊዘኛውን አውጣ ብሎ ሲልህ ግሪክ ኬት አመጣ? አንተ እንግሊዘኛና ግሪክ የምታውቅ ከሆነ እንግሊዘኛ አለህ አለህ። ወደ ጥንቱ ወደ ግሪክ እንሂድ አልክ። ልክ በመጽሐፍ ቅዱስ የብሉይ ኪዳን መጽሐፍት በግሪክ እንደተጻፈ ልክ እንደሚያውቅ ሰው ታወራለህ። እንደውም ወንድምነት ለእኔ okay፣ እሺ፣ አውራ አውራና ከዛ ከኔ ጋር ያወራል። ብሉይ ኪዳንን ከኔ ጋር ያወራል።
አይ ኤርሜ ቀጥሉ፣ በዛው በዛው ቀጥሉ።
አውራው ግን እስከዛ no ወንድምነት ቀጥል። No, no, no፣ አንተ እሱ አቅቶት ብሎ እንዳይል አንተው ቀጥልና በደንብ ጥሩ ስለያዝከው ከዛ ከኔ ጋር ያወራል ማለት ነው። እንግሊዘኛና ግሪክን ሳይለይ ነው እንግሊዘኛ ብለህ ስትለው ግሪክ ይላል።
ገብረስላሴ ሲጀምር ብሉይ ኪዳን መጽሐፍቶች የተጻፉት በግሪክ አይደለም፣ በሂብራይስጥ ነው ወይንም በ Hebrew ነው የተጻፈው። ስለዚህ original ወደ original እንመለስ ካልክ ራሱ በ Hebrew ይነበብ ነበር ማለት የነበረብህ እንጂ በግሪክ ምናምን አይደለም።
አርመኝ፣ ችግር የለውም። በ Hebrew ም ቢሆን አንብበው። አሁን ግን እንግሊዘኛው I don't know። እንግሊዘኛውንም ታመጣኸው ችግር የለውም። ከሰማ ማለት ከ60 ይሄ አዲሱ ትርጉሙን ካላመጣህ እስማማለሁ። እኔ ችግር የለብኝም መጽሐፉ ላይ፣ ምክንያቱም ይሄ ብቻ ሳይሆን ብዙ ሌላም አምላክ እንደሆኑ የሚያሳይ መጽሐፍ ስላለኝ ወደዛም እወስድሃለሁ።
በእንግሊዝኛ አዲስ
ችግር የለውም። መጀመሪያ ግን እዚህ ጋር እንተማመን።
Okay፣ አንተ አማልክቶችን ልታሳይ እሺ፣
እንግሊዘኛውንም እኔ የለኝም፣ አንተ ካለህ አውጣው እንግሊዘኛውን ማየት እንችላለን። አዲሱን ትርጉም ግን አልቀበልም ነው።
ችግር የለውም። እንግሊዝኛውንም አውጥተን እናነበዋለን። አዲሱንም ትርጉም አውጥተህ አዲሱን ትርጉም ሳይሆን ሌላ አይነትም የፈለግከውን version አውጥተህ።
እንደ አካሄድ አንድ ነገር እንድል ፍቀዱልኝ እስቲ።
ኧረ እባክህን አንተ ሰውዬ mute አድርግልን እባክህን። የመጨረሻ ነው የምንለምንህ። Please ሰው እያወራ ጣልቃ አትግባ። ጊዜ ይሰጥሃል፣ ታወራለህ። ማንም አልከለከላችሁም። እሺ ቆይ ላውጣልህ። Bible Gate ላይ ላውጣልህ። Hard copy ው አለኝ ግን just in case። እሺ እየሰማኝ ነው አይደለ ገብረስላሴ?
አለው፣ እየሰማው ነው።
እሺ እንደዚህ ይላል። ከመጀመሪያው ጀምሮ አሁን አነብልሃለሁ። God has taken place in the divine council in the midst of gods. Gods የሚለው እዚህ ጋር በ small letter የተጻፈ ነው፣ በ capital G አይደለም።
In the midst of gods he holds judgment ይላል። ምን ለማድረግ? ፍርድን ለመስጠት፣ ልክ አማርኛው ላይ እንደሚለው። How long will you judge unjustly? Okay, ልክ አማርኛው እንደሚለው and show partiality to the wicked ወይንም ለክፉዎች ለምን ታዳላላችሁ? አሁን አማርኛውን የኃጢአተኛውን ፊት አይታችሁ ስለምን ታዳላላችሁ? እዚህ ጋር ለክፉዎች ለምን ታዳላላችሁ? Give justice to the weak and fatherless. Maintain the right of the afflicted and destitute. Rescue the weak and needy. Deliver them from the hands of the wicked. They have neither knowledge nor understanding. They walk about in darkness. All foundation of the earth are shaken. ስለዚህ እዚህ ጋር imply የሚያደርገው ስለ እነኚህ God ስለተባሉት ነው። በጨለማ ይመላለሳሉ የሚለው እንጂ ስለ ሰዎቹ አይደለም። ፍርድ መስጠት ስላለባቸው ስለዛ ሰዎች አይደለም። ከዛ ቁጥር 6 ላይ እንደዚህ ይላል፣ I said, you are gods, sons of the Most High, all of you. Nevertheless, like men you shall die and fall like any prince. Arise, O God. እዚህ ጋር arise, O God የሚለው capital G ነው። እግዚአብሔር አምላክን ነው refer የሚያደርገው። Arise, O God, judge the earth፣ በምድር ላይ ፍረድ። For you shall inherit all nations. Okay። ስለዚህ እዛ ጋር አሁን ቅድም ያልከው part ምንድን ነው? አይ እዚህ ጋር judge ማድረግ ስላለባቸው ስለ ሰዎቹ ስለ ደካሞቹ ነው በጨለማ ይመላለሳሉ ያልከው ሳይሆን እነኚህ gods የተባሉት ወይንም small g የተጠቀመላቸው እነሱም በጨለማ ይመላለሳሉ ነው የሚለው። And the foundation of the earth were shaken ይላል፣ ማለት የምድር መሰረቶችም ተናወጡ ይላል። ከዛ ቀጥሎ እግዚአብሔር አምላክን ምን ይለዋል? እግዚአብሔር አምላክን አንተ ተነስ ይለዋል። አምላክን እግዚአብሔር አምላክን አንተ ተነስ። ለምን? እነኚህ gods የተባሉቱ ሲጀምር ትክክለኛ የሆነ ፍርድም እየሰጡ አይደለም። ከላይ ጀምሮ ሲከሳቸው ታያለ። ስለምን ታዳላላችሁ? አሁን አንተ ይሄንን ጥቅስ ይዘህ የመጣኸው ኢየሱስ ይሄንን ጥቅስ ዮሐንስ ወንጌል ምዕራፍ 10 ቁጥር 35 34 35 ላይ ጠቅሶታል። ስለዚህ ማርያም አምላክ ናት ብለህ ነው ይዘህ የመጣኸው። Okay፣ አንተ በዚህ ጥቅስ መሰረት ማርያም አምላክ ናት ካልከኝ፣ በጸጋ አምላክ ናት ምናምን ነው የምትሉት። አምላክ ናት ካልከኝ እግዚአብሔር አምላካችን ደግሞ እቺ ማርያም አምላክ ያላችኋትን ምን እያላት ነው? ጠማማ ፍርድ ስለምን ትፈርጃለሽ እያላት ነው። ያ ማለት ጠማማ ፍርድ የምትፈርድ ናት ማለት ነው። ስለዚህ ለምን ታምናታለህ? ሲጀምር የምታዳይ ነሽ፣ ለክፉዎች ታዳላላችሁ እያላቸው ነው። ስለዚህ አንተ ቅዱሳን እነኚህ አምላክ ናቸው ያልካቸውን ለክፉ የምታዳሉ ናቸው እያላቸው ነው። እግዚአብሔር ነው በመካከላቸው ቆሞ ይሄንን የሚናገረው። ስለዚህ እኔ እናንተ አሁን አንድ ነገር እንተማመን።
ወደ ትችቱ ከመግባታችን በፊት መጀመሪያ ስድስትንና ሰባትን ዘለህ ነው ስምንተኛ ላይ ሄደህ ያነበብከው።
እኔ አልተችውም። No no no፣
እየተከታተልኩ ነው።
ኧረ እኔ አንድና ሁለትን ነው አሁን እያብራራው ያለሁት ወንድም አለ።
አዎ አቤቱ ተነስ በምድር ላይ ፍረድ የሚለው ስምንተኛ ላይ ነው። ቁጥር 8 ላይ አቤቱ ተነስ በምድር ላይ አዎ፣ እሱ ነው አንተ አንብበህ እያቀላቀልከው ያለ።
እሱ የመጨረሻው ነው እኮ ወንድም አለ። እኔ እኮ ኧረ እባክህን ሁለተኛው ሁለተኛው ኧረ እባክህን፣ ኧረ ገብርዬ፣ ኧረ ገብርዬ፣
አይ አይደለም አይደለም። እኔ አማልክት ናቸው አልኩኝ እኮ ይላል ዮሐንስ ወንጌል ላይ የተጻፈው። ከዚህ ወስዶ ክርስቶስ እንደተናገረውን
አማልክት ናቸው አልኩኝማ ብሏል። መቻል አለን እግዚአብሔር አምላክ የተናገረውን እኮ እኔ እናንተ ተስማማን።
ታዲያ ታዲያ በእንግሊዘኛው ምናምን ብለህ እኮ አሁን
እነኚህ አማልክት የተባሉት እዚህ ጋር ቆይ እንግሊዝኛውን ያመጣሁበትን reason ነግሬሃለሁ ቅድም።
አይ ገባኝ።
አማልክት እነኚህ የተባሉቱ ተረጋጋ ገብሬ ተረጋጋ።
እንግሊዘኛ
አማልክት የተባሉቱ እነኚህ በመዝሙር 82 መሰረት እግዚአብሔር አምላክ ራሱ በመካከላቸው ቆሞ ምንድን ነው ያላቸው? ይሄን መልስልኝ። ምንድን ነው ያላቸው?
ደጋግመን አነበብነው።
ስለምን ጠማማ ፍርድን በቃ ስለዚህ አሁን የአንተ አማልክት አሁን እነኚህ ቅዱሳን ቅዱሳን ያልካቸው የአንተ አማልክቶች መመሪያ አንተ መመሪያዋ ላይ ለምንድን ነው የዘለልከው?
ታዛቢዎች መልስልኝ አልክ አይደለ? ደጋግመን አነበብነው እና እዛ ጋር መመሪያ እንደሰጣቸው አይተናል።
መጀመሪያ ያላቸውን ለምንድን ነው ማትነካት ነው ጥያቄ። ስለምን ጠማማ ፍርድ ትፈርዳላችሁ? ስለምንስ ለክፉዎች ትፈርዳላችሁ ብሎ የተናገረው የአንተ አማልክቶች ጠማማ ፍርድ የሚፈርዱ፣ ለክፎች የሚፈርዱ ናቸው ማለት ነው። በዚህ እንስማማለን። በዚህ ከተስማማን ትእዛዙን እኮ ቀጥለን እንስማማለን።
በጣም ትክክል። አካሄዳቸው ትክክል እንዳልሆነ ነግሮ፣ ጥሩ ነው እኮ አባባልህ ጥሩ ነው። አካሄዳቸው ትክክል እንዳልሆነ ተናግሮ አሁን ትክክለኛውን መንገድ እንዲሄዱ መመሪያ ሰጧቸው ሄደ በሚለው እኮ ተስማምተን ነበር። አሁን ለምን ደንግጠህ ወደኋላ ሄድክ? አትደንግጥ። እዛው ላይ መጀመሪያ ትክክል አይደላችሁም ብሎ ትክክለኛው አፈራረድ እንዴት እንደሆነ አስረድቷቸው ነው ነገሩን የቀጠለ
ስለዚህ አሁን በጣም ጥሩ ቆይ Okay። ስለዚህ ይሄም በአማልክት መካከል የነበረውን ጉባኤ ያካሄደው በሰማይ እያሉ ነው በምድር?
አይደለ? እሱን እኮ ቅድም መልሼልሃለሁ። የት እንደሆኑ አናውቅም ብያለሁ። አንተም ይሄን እዚህ ቦታ ልትለኝ ያልተጠቀሰውን ነገር ልትናገር አትችልም።
በጣም ጥሩ። እሺ፣ በምድር የአማልክት ጉባኤ፣ እሺ፣ በጣም ጥሩ። በምድር አማልክት በአጠቃላይ ተሰባስበው እግዚአብሔር አምላክ በመካከላቸው ሆኖ ሲናገር ማስረጃ አለ?
በቀላል አማርኛ ኢየሱስ ክርስቶስ የጠቀሰውን ይህንን ወንጌል ታምናለህ ወይስ ትክዳለህ?
ማስረጃ አለ?
ሌላ ውስጥ ለምን እንገባለን?
ኦሮ ወደ ማምለጥ ይልሃል።
አማልክት ናቸው የልዑል ቃል የመጣላቸው አማልክት ናቸው ያለውን አንተ ይህንን ቃል
ማስረጃ አለ? በምድር አማልክት የተባሉት ቆይ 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 brother፣ ቆይ ቆይ፣ እቺንማ ካልተማመንን አያ ቦታው matter ያደርጋል ወንድም።
ትቀበላለህ? ታምናለህ? አይ አሁን እኮ መፈራገጥ ሆነ። ዝም ብሎ መሳቅ። አይ ጉድ መሳቅ።
አማልክቶች ተነኩ። አሁን በጣም understand ይገባኛል። ያንተ እንትን ይገባኛል።
እሱ አማልክት ናቸው ያላቸው እነሱ እሱ ራሱ አማልክት እያላቸው አንተ አማልክት ናቸው ብለህ ተከትለህ ክርስቶስን ታምነዋለህ?
አማልክቶች ተነኩ። ጥያቄ ጥያቄ አዎ እንዴ አማልክት ናቸው።
ጥያቄ ላንተ፣ ታምነዋለህ ወይ? ክርስቶስ አማልክት ናቸው ያለውን አንተ አዎ አማልክት ናቸው ብለህ እመን።
አዎ አዎ፣ ለዛ እኮ ነው ይሄው ኦሮ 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 ወንድም አለ mute አድርጌያለሁ።
በቃ ሌላ ውስጥ አትግባ። መጀመሪያ
ሌላ ውስጥ አትግባ የምትለኝ ኧረ brother እንዴ mute mute እንዴ፣ አማልክቶች ጠማማ ፈራጆች ለክፉ ፈራጆች መሆናቸው ሲነገርብህ ደነገጥክ እንዴ?
ክርስቶስ አማልክት ናቸው ብሏል። አዎ ብሏል። እሱን እመን።
እንዴ ሲጀምር በቃ
አልደነገጥኩም። ያለ እኮ ይሄ ቃል አይሻርም፣ አማልክት ናቸው ብሏል እኮ ነው እያልኩ ያለ።
ወንድምነት ወንድምነት
ይህንን ለምን አንተ አታምንም?
ወንድምነት ትልቁ ላይ ሆነ አንተ
ይሄ ቃል አይሻርም አማልክት ናቸው ብሏል እያልኩህ ነው። እያነበብከው ለምን አታምንም? መጀመሪያ እሱ አማልክት ናቸው ብሎ ያስቀመጣቸውን አንተ መንና ከዛን
ለ tap tap ሲ ትልቁ ላይ ሆን ሰውየው ምንም የሆነ ነገር ማስታወቂያ እንኳን እንድንናገር እድል አይሰጥም። ሲጠየቅም ዝም ብሎ ነው፣ አውቶማቲክ ነው የሚያወራው። ወንድምነት ትልቁ ላይ ሆነ አንተ እንደዚህ ለ tap tap ከዛ ወገኖች tap ና copy link share አድርጉት። አንዳንድ ሰው እንደዚህ ነው። በቃ እዚህ ሲመጣ ነው በየቤቱ I think አታውራ ተብሎ ተከልክሎ ይመስለኛል። እዚህ ሲመጣ ነው የሚያወራው። እንዴት non stop እንዴት ሰው ያወራል? ወንድሞች ተደማምጦ እንዴት ሰው መነጋገር ያቅተዋል? ፈራችሁ ይላል። ምንም የሚናገረው ነገር አንድ የረባ ነገር አያወራም። ፈራችሁ፣ ወደኋላ ተመለስ፣ ወደፊት ለምን ሄድክ? ወደኋላ ወደፊት መሄድ አለብህ፣ ወደኋላ ለምን ቀረ ይላል። Provoke በማድረግ ነው። አሁን እሱ ታምናለህ፣ ኢየሱስ ክርስቶስ የተናገረውን ታምናለህ? አላምንም ብለህ ታምነዋለህ? ታምነዋለህ ኢየሱስ ክርስቶስን? እንደዚህ አይነት ወንድሞች እናቶች፣ የዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ የተጻፈን ቃል ከመዝሙር 82 ላይ quote ተደርጎ ጌታችን ያመጣውን አይደለም። እንደው የሀገራችን ላይ እንኳን የሆነ ሰውዬ የሆነ ቃል እንኳን ሲናገር አይ ይሄ ትልቅ ሰው ነው እንኳን ተብሎ ይባላል። እንዴት የአምላክን ቃል ታምናላችሁ ተብሎ ይባላል። ይሄ እኮ ልም ያለ የኦርቶዶክስ ጨለምተኝነት እኮ ነው ወንድሞች እናቶች። ጌታችን የተናገረውን ያላመንን እኛ እንኳን እንደናንተኛ የአረብ ሽማግሌ ያወራውን ሁሉ እኮ አናምንም። ጌታችን የተናገረውን ጥያቄ ውስጥ አይገባም። ታምናለህ ተብሎ አይባልም። ብልግና ነው። እዚህ ህዝብን ሁሉ ነው የደፈርከው። ቢኒም ብቻ አይደለም እኛን ሁሉ ነው የደፈርከን።
አምናለሁ ማለት እኮ ቀላል አማርኛ ነበረ። ለምን ሌላ ውስጥ ትገባለህ?
እኛን ሁሉ ነው የደፈርከን። አሁን mute አድርግ፣ mute አድርግ።
ችሎታ ካለህ አውራ። Mute አደርግልሃለሁ፣ ችግር የለውም።
Okay ልቀቅልኝ። እንደውም ወንድምነት ልቀቅልኝ።
Mute አደርግልሃለሁ፣ ችግር የለውም።
Thank you.
ግን ችሎታ ካለ በችሎታ አውራ እንጂ
አውራው በቃ እሺ።
Okay፣ ከኔ ጋር ታወራለህ። እንደውም በቃ
ተቃሉ ውጭ ሆነህ ለምን ትሳደባለህ?
ችግር የለም። ከኔ ጋር ታወራለህ። ከኔ ጋር ታወራለህ። ማንም የሰደበ የለም። Okay፣ ብሉይ ኪዳን ተምረሃል?
እየጠየቅከኝ ነው?
አዎ።
አዎ።
Thank you። ብሉይ ኪዳን በምንድን ነው የተጻፈው? ዋና እናት ቋንቋ
መጀመሪያ እዚህ ጋር እመን እንተማመንና ከዛ ወደ ሌላ ጥያቄ እንሄዳ።
በምንድን ነው የተጻፈው?
ጥያቄውን አልሸሽም።
በምንድን ነው የተጻፈው? በምንድን ነው የተጻፈው?
ጥያቄው ማርያም አምላክ ናት ወይ ለሚለው መልስ እየሰጠሁህ ነው።
በምንድን ነው የተጻፈው ነው ያልኩህ። በምንድን ነው የተጻፈው ነው ያልኩህ ወንድሜ።
በዕብራይስጥ ነዋ ወንድሜ።
Okay፣ በዕብራይስጥ በቃ እንደዚህ አየህ፣ ጎበዝ ተማሪ። በዕብራይስጥ
አይ አትሽሽ። ጥያቄውን መሄድ ትተነው እየሄድን ነው።
አይደል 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 አይደል።
አልፈልግም ከርዕሴ መውጣት።
አንተ እንደዚህ አፍን እያስኩ ነው የማወራህ። በዕብራይስጥ መለስክልኝ። ተግባቦትን አስተምር ብዬ ነው። Okay፣ ይሄንን ቃል የተናገረው ማን ነው?
የመዝሙር 82ን የተናገረው ሰው ማን ነው? የእግዚአብሔር ሰው በማን አፍ ነው እግዚአብሔር ይህን ቃል እንደዚህ ብሎ የተናገረው? Mic ን ክፈትና መልስልኝ።
በዳዊት። አይ እየዘጋህብኝ ነው። ምን አላስወራልክኝ እኮ።
አታቆም እኮ አላታቆም አታቆም። አየው የኔ ጥያቄ በዳዊት ከዛ በዳዊት ነው። በቃ ዳዊት አጭር ተግባቦት ማለት ነው። በዳዊት አፍ። እሺ፣ በዳዊት አፍ ይሄንን ብሎ እግዚአብሔር በተናገረ ሰዓት ላይ ይሄን ክፍል የተናገረው ለምድር ነገስታት ነው ወይስ በዳዊት ዘመን ለነበሩ ነው ወይስ ከዳዊት በፊት ለነበሩ ነው ወይስ ከዳዊት በኋላ ለሚነሱ ነው ይሄን ክፍል የተናገረው? Thank you። ተግባቦት።
ለልዑል እግዚአብሔር ልጆች አማልክት ለተባሉ ቅዱሳን ነው።
Okay።
በዚህ ዘመን በዛ ዘመን የሚል ታሪክ የለም።
አልተጠየቅም። አጭር ነው መልሱ። መልሱ አጭር ነው። መልሱ አጭር ነው። በላሁን ቀጥል አንተ ማለት ነው። የተጠየቀው ላይ ብቻ ትኩረት አድርግ። Thank you። Okay። በዚያ ዘመን በዳዊት ዘመን የነበሩ ይሁኑ ከዳዊት በፊት የነበሩ ነገስታት ይሁኑ ከዳዊት በኋላ የሚነሱ ነገስታት ይሁኑ የምታውቀው ነገር የለም አይደል? እ?
ትንቢት ነው እየተናገረ ያለው። ትንቢት ደግሞ ላለፉት አይደለም እየተናገረ ያለው። ትንቢት ወደሚመጣው ነው፣ ወደፊት ነው።
ስለዚህ ወደፊት ነው ማለት ስለዚህ ወደፊት ነው ማለት ነው።
አዎ። ያ ደግሞ ቃል እኮ አይሻርም ብሎናል ክርስቶስ።
አልተጠየቅም፣ አልጠየኩም። ተሻረ አይሻርም በድምፅ ምርጫ ነው ምናምን ነገር አልተጠየቅም። ወደ የተጠየቀው ላይ ብቻ ማለት ነው። እሺ፣ ስለዚህ ትንቢት ነው አይሻርም ማለት ነው። Okay፣ እዚህ መጽሐፉን ላወጣ ስለፈለግኩ ነው ዝም ያልኩት። እንደዚህ በተግባቦት ማውራት እንዴት ጥሩ መሰለ። የዳዊት መዝሙር ነው አለን ወንድማችን። ይኸውላችሁ እንግዲህ ብሉይ ኪዳንን ተምሬያለሁ አውቃለሁ ብሎ ያለኝ ሰውዬ የማን መዝሙር ነው የሚለው መጽሐፉ? እ?
የአሳፍ ነው አይደል? በአማልክት።
እስኪ የዳዊት አንብቡ።
የአሳፍ።
የዳዊት እስኪ ብላችሁ አንብቡ። በኦርቶዶክስ መነጽር አንብቡት እስኪ።
የዳዊት መዝሙር በዳዊት ማለት ነው።
በኦርቶዶክስ አተያይ ማለት ነው። እሺ ገብሬ።
አቤት።
የማን መዝሙር ነው የሚለው?
መዝሙረ ዳዊት ምዕራፍ 82 ይላል። ነው ከላይ ያለውን ማንበብ ማየት አልቻልክ ከሆነ
የማን መዝሙር ነው የሚለው? አርእስቱ የማን ነው ብሎ የሚለው?
የአሳፍ መዝሙር ነው። እሱማ የአሳፍ መዝሙር ነው።
አዎ።
አሁን እኮ ለመሸሽ ጥያቄውን ለመሸሽ የሄድክበትን angle እያየሁ ነው።
አድምጥ፣ የዳዊት መዝሙር አይደለም።
ወንድሜ ይኸውልህ በቀላል አማርኛ ላስረዳ።
የዳዊት መዝሙር አይደለም።
የዳዊት
Mute አድርጌ ያለው እስኪ የዳዊት መዝሙር አይደለም የአሳፍ መዝሙር ነው በል።
እሺ፣ አመሰግናለሁ። የአሳፍ መዝሙር እሺ።
አዎ፣ የዳዊት መዝሙር አይደለም ማለት ነው። በመዝሙረ ዳዊት መጽሐፍት ውስጥ ተካቶ የተጻፈ
የዳዊት መዝሙር ነው። መዝሙረ ዳዊት ላይ ያለ ነው።
አይደል አይደል brother፣ ይህንን እንኳን ሳታውቅ እኮ ነው ዝም ብለህ የምትጮኸው። ይህንን እንኳን አታውቅም። እስኪ በመጀመሪያ እንኳን እወቅ። በዳዊት መዝሙር ውስጥ የብዙ ሰዎች መዝሙር ተካቷል። የቆሬ ልጆች መዝሙር አለ፣ የነ አሳፍ መዝሙር አለ። ከቆሬ ልጆች አንዱ አሳፍ ስለሆነ ማለት ነው። ይሄንን ሳታቅ ነው ዝም ብለህ
ትክክል ነህ። ማንም ይዘምረው እሱ አይመለከተኝም። አሁን እዛ ቃሉ ላይ እንመለስ።
Mute አድርግ፣ Mute አድርግ፣ mute አድርግ።
ለምን ፈርተህ ወጣ?
አንተ mute ተደርገህ ልክ ሜዳ ላይ እንደተለቀቀ ፈረስ እንደፈለክ ነው መጋለብ የምትፈልገው። እያየኸው ነው። ድምፅህን አለሳልሰህ ግን ዝም ብለህ arrogant የሆንክ ትዕቢተኛ የሆንክ ሰው ነህ። ልብ በል። የእግዚአብሔር ቃል የማይለውም በመጀመሪያ ይላል ብለህ ያልከው በየትኛው ዘመን ለማንና መቼ በምን አይነት ሁኔታ ውስጥ ላሉ ሰዎች እንደተጻፈ፣ ጸሐፊው ማን እንደሆነ፣ ተናጋሪው ዘማሪው ማን እንደሆነ እንኳን ሳታቅ ዳዊት ነው አልከኝ። ዳዊት መዝሙረ ዳዊት ተብሎ በተጻፈው የመጽሐፍ ክርታስ ውስጥ የገባ የነ የቆሬ ልጆች ዝማሬ፣ የነ አሳፍ ራሱ አንዱ ከቆሬ ልጆች፣ የነ ኤታም የነ ኤዶታም የሚባሉ አታውቃቸውም አንተ። በእርግጥ እነሱን ብሉይ ኪዳንን የምታውቀው ነገር ስለሌለ ማለት ነው። እሺ ምን ይላል? እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል። ካሜራ ከፍቼ እንደዚህ ለምን ከኔ ጋር እናወጋም brother ዬ? Okay፣ እስከ መቼ ሐሰትን ትፈርዳላችሁ? እነማን ነው እነዚህ ብሎ የሚላቸው? እስከ መቼ ሐሰትን ትፈርዳላችሁ ብሎ የሚላቸው እነማንን ነው? በአሳፍ በኩል እግዚአብሔር። እነዚህ ሐሰት ፈራጆቹ እነማን ናቸው?
Mic ን ክፈትና አውራን።
አሁን ተርዕሳችን ወጠን አንተ ስለ መጽሐፉ አጻጻፍ ምርምር ውስጥ ገባህ እኮ።
እስከ መቼ እስከ መቼ ሐሰትን ትፈርዳላችሁ?
ዋናውን ነጥብ ትተህ።
አልተጠየቅም። እስከ መቼ ሐሰትን ትፈርዳላችሁ ብሎ ያላቸው እነማንን ነው? የጠቀስከውን ጥቅስ ነው። ካሜራ ከፍቻለሁ ከአርእስት ወጣ ብሎ የሚለው ይሄ ነው።
አማልክትን ነው። አማልክትን ነው።
እነዚህ አማልክት የተባሉት እነማን ናቸው?
አማልክትን ነው። እነማን ናቸው? አንተ ንገረን።
እነማን ናቸው?
እኔማ አማልክት የተባሉት የልዑል እግዚአብሔር ልጆች እንደሆኑና ቃሉ የመጣላቸው እንደሆኑ አሳምሬ ነገርኩህ እኮ።
እነዚህ አማልክት የተባሉት በሐሰት ትፈርዳላችሁ የተባሉት እነማን ናቸው? ፈራጆች ናቸው ወይስ ፈራጆች አይደሉም? ተወጣው፣ አይዞህ።
የእግዚአብሔር ልጆች የተባሉና
ፈራችሁ፣ ወደ ኋላ ትላላችሁ፣ ወደ ጎን ትላላችሁ ትላል ነበር እንዴ? በለው። እነማን ናቸው እነዚህ በሐሰት ትፈርዳላችሁ የተባሉት?
ግድ የለም አዳምጥ። ተጽፎልሃል እኮ እዛው ላይ። አንተ የራሴን ታላስገባው የእግዚአብሔርን ትቼ እያልክ ነው እንጂ።
የተጠየቅከውን መልስ።
አትዝጋው። አይ አትዝጋው።
እኮ የተጠየቅከው እኮ የተጠየቅከው መልሳ።
ተናገር ካልክ በኋላ ለምን ትዘጋዋለህ?
ሌላ ነገር ስታወራ ነው የዘጋው። የተጠየቀው ላይ ከመለስክ አልዘጋህም። እስከ መቼ በሐሰት ትፈርዳላችሁ የተባሉት እነማን ናቸው?
አማልክት አማልክት።
እነዚህ አማልክት የተባሉት የሰው ልጆች ናቸው ወይስ አይደሉም?
የልዑል እግዚአብሔር ልጆች፣ የሰው ልጆች፣ ቃል የመጣላቸው
የሰው ልጆች ናቸው ወይስ አይደሉም ነው ያልኩ።
የሰው ልጆች ናቸው።
የሰው ልጆች ናቸው። የሰው ልጆች ሆነው ፈራጆች ናቸው አይደል?
አዎ ናቸው።
ነገስታት ናቸው ወይስ በፍትህ ቢሮ ወይ ደግሞ በፍትህ ስራ ውስጥ ፍርድን በመስጠት ዳኞች ናቸው ወይስ ነገስታት ናቸው?
ዳኞች ናቸው አልተባለም፣ ነገስታት ናቸው አልተባለም። የልዑል እግዚአብሔር ልጆችና የእግዚአብሔር ቃል የመጣላቸው ሰዎች ናቸው።
Okay። ስለዚህ እነዚህ ማነው ነገስታትም አይደሉም፣ ዳኞችም አይደሉም።
አይደሉም አላልኩም፣ ዳኞች አላለም፣ ፈራጆች አላለም።
አይ አይደሉም እኮ አልከኝ።
እዛ ጋ ያለው የልዑል እግዚአብሔር ልጆች እና የእግዚአብሔር ቃል የመጣላቸው ሰዎች ናቸው እያልኩ ነው።
አይደሉም
ለጠየቅከኝ መልስ እየሰጠሁህ ያለው።
አልተጠየቅም። እሱ ገና ወርታች ገና ሁለት ላይ ነን ያለ ነው። ገና ሁለት ላይ ነን ያለ ነው ወንድምዬ፣ ቀስ ብለን እስኪ እናውራ። ገና ሁለት ላይ ነን፣ ሁለት ቁጥር ላይ ማለት ነው። እነዚህ በአማልክት መካከል ይፈርዳል የተባሉት እነዚህ አማልክት ተብለው የተባሉቱ እነማን ናቸው? የሰው ልጆች ናቸው አይደል?
በትክክል የሰው ልጆች።
እነዚህ የሰው ልጆች ነገስታቶችና ዳኞች ናቸው ወይስ አይደሉም?
አልተባለም እዛ ጋ።
ስለዚህ አይደሉም ማለት ነው።
ሊሆኑ ላይሆኑ ያልተገለጸ ነገር ከየት አመጣለሁ እኔ?
ስለዚህ አይደሉም ማለት ነው
ዳኞች ናቸው ነገስታቶች ናቸው አልተባለም።
እኮ።
ያልተባለውን ከየት አመጣለሁ?
ስለዚህ አይደሉም ማለት ነው አይደል?
አይደሉም ለማለት እኮ አይደሉም የሚል እዛ መጻፍ አለበት። ሊሆኑም ይችላሉ።
እሺ ናቸው ናቸው ናቸው።
አላወኩም። ናቸው ለማለትም እዛ ጋ ዳኞች ናቸው የሚል መጻፍ ነበረበት።
እሺ አይደሉም።
አይደሉም ለማለትም አይደለም እነሱን አይደለም ተብሎ ተለይቶ መጻፍ አለበት።
እሺ ናቸው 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 ናቸው።
የእግዚአብሔር ቃል መጥቶላቸው ከሆነ ናቸው፣ ካልመጣላቸው ቃሉ አይደሉም ብለን ልንዘው እንችላለን።
የተጠየቀው ላይ ናቸው ወይ ብዬ ስልህ አይደሉም ትለኛለህ።
ደጋግመህ እየጠየቅህ አታጭበርበር ወንድሜ።
አይደሉም ናቸው። ቆይ፣ አድምጠኝ።
ይኸውልህ ናቸውም አይደሉምም ልልህ አልችልም አልኩህ።
ናቸው ወይስ አይደሉም? ናቸው ወይስ አይደሉም?
የእግዚአብሔር ቃል መጥቶላቸው ከሆነ ናቸው፣ ካልመጣላቸው ግን አይደሉም እያልኩህ ነው።
ወዳጄ
ለምንድን ነው ወደ
Mute አድርጌያለሁ። ናቸው ወይስ አይደሉም ነው የተጠየቀው። አይደሉም ወይም ናቸው፣ ከሁለት አንዱ ነው የምጠይቀው። አይደሉምም አይደሉም፣ አዎ አይደሉም፣ ናቸው፣ ናቸው፣ አይ አይደሉም፣ አይደሉም፣ አዎ ናቸው፣ ናቸው አይደሉም ተብሎ ትባላለህ ማለት ነው። ዛሬ መምህር ናቸው አይደሉም ብለን እንላለን። በትክክል ማርያም አምላክ ናት ብለህ ለማለት የጠቀስከው ዮሐንስ ወንጌል መጽሐፍ ምዕራፍ 10 ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያንን ከዚህ ከብሉይ ኪዳን መጽሐፍት ላይ የአሳፍ መዝሙር ላይ ከዳዊት መጽሐፍት ውስጥ የተገኘውን እሱን መተህ ጠቅሰዋል። እንደ ወንዶቹ ማለት ነው። ፈራኸኝ፣ ወደኋላ ትላለህ፣ ወደፊት ትቀራለህ፣ ወደ ጎን ትላለህ፣ አቋቋመ ተጣሟል ስትል ነበር፣ ስትፎክር ነበር። አሁን ከኔ ጋር ታወራለህ ማለት ነው። ስለዚህ እያወራን ነው። እነዚህ ሰዎች ነገስታት ወይንም ፈራጆች ናቸው ወይስ አይደሉም? ማርያም አምላክ ናት ብለህ ይህን ቃል ጠቅሰህ ያንተን ተረት እዚህ ውስጥ ለመጨመር የፈለግከው የእሷ አምላክን ለመሆኗ አማልክት ተብሎ ከሚባሉት መካከል የእግዚአብሔር ቃል መጥቶላታልና እሷም አማልክት ናት ብለህ ለማለት ስትፈልግ እነዚህ ነገስታት ወይ ፈራጆች ናቸው ወይ ብሎ የሚለውን ሲጠይቀው ምንድን ነው ያለው? ናቸው። ከዛ አይደሉም።
አይደሉም፣ አይ ናቸው፣ ናቸው፣ አይደሉም። እንዲህ አይነት ወገኖች ይሄ ናቸው። ምንድን ናቸው እነዚህ ሰዎች ናቸው?
በአደባባይ መጨነቅህን እየተናገርክ ነው ወንድሜ። በአደባባይ
Mute አድርግ፣ mute አድርግ። አንተ አሁን mute አድርግ።
መልስ ማጣትህን መጨነቅህን እየተናገርክ ነው። በየደቂቃው አፌን እየያዝክ እንደዚህ ማውራት በራሱ
Mute አድርግ።
ይሄንን መረዳት ያቃተው ጴንጤ እዚህ ጋር ካለ እውነት በጣም አዝናለሁ።
ስለዚህ ምን ላደርግ መሰለ፣ ባለጌ ሰው ስለሆንክ ታች ላውርድህና እኔ ካወራሁ በኋላ ከዛ ተመልሰህ ትመጣለህ። Okay፣ ያው ብልግና ለከት ስላጣ ማለት ነው። ምንድነው ያለ? እነዚህ ሰዎች አማልክት የተባሉቱ ነገስታት ናቸው ወይስ ፈራጆች አልኩት። ፈራጆች አይደሉም፣ ነገስታትም አይደሉም አለ። አዎ አይደሉም፣ ናቸው አለኝ። ናቸው አይደሉም። እንዴት አይነት ነገር ነው? ወይ ናቸው እነዚህ ሰዎች አማልክት የተባሉት ሰዎች ናቸው። Okay፣ እነዚህ ሰዎች ነገስታትና ፈራጆች ናቸው ወይስ አይደሉም ነው ጥያቄው። ናቸው ብዬ አልልህም ይላል። አይደሉምም ብዬ አልልህም ይላል። This is Orthodox. This is Orthodox. This is Orthodox. እሺ፣ እነዚህ ነገስታቶች ካልሆኑ ፈራጆች ካልሆኑ እስከ መቼ ድረስ ለኃጢአተኞች ፊት ታዳላላችሁ ተባሉ ማለት ነው። ፈራጅ ካልሆኑ ነገስታቶች ካልሆኑ እስከ መቼ ድረስ በሐሰት ለኃጢአተኞች ፊት ታዳላላችሁ? ለድሆችና ለድሃ አደጎች ፍርድ፣ ለችግረኛውና ለሚስኪኑ ጽድቅን አድርጉ ይላል። ማለት በትክክል ፍረዱላቸው እኮ እያለ ነው። ኦርቶዶክስ አቤት፣ እነዚህ ሰዎች ናቸው? አዎ። ነገስታትና ማህበር ነገስታትና ፈራጆች ናቸው? አይደሉም። አይደሉም፣ ናቸው። አዎ ናቸው፣ አይደሉም። የኦርቶዶክስ መልስ ማለት ነው። ናቸው፣ አይደሉም፣ አይደሉም፣ አይደሉም እኮ አልንህ። አይደሉም፣ ናቸው፣ ናቸው። እንዲህ ነው ቁም ስቅልህን ማሳይ ማለት ነው። ገና በቁጥር 2፣ በቁጥር 2 ማለት ነው። እዛ ጸባይ ኖሮ ቢሆን ኖሮ ዝቅ እያልን እናየው ነበር። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው ይላል። አስጥሏቸው means ምን ማለት ነው? Authority ያላቸው ማለት ነው። እነዚህ ሰዎች ችግረኛውን አድኑ ይላል። ብቸኛውንና ብቸኛ ማለት ልክ እንደ መበለት አይነት ማለት ነው። የመበለቲቱ ልጆች ወይ ደግሞ ብቸኛውን ሰው ተሟገቱለት፣ ፍረዱለት እያለ እኮ ነው። እነማን ናቸው? ነገስታት አይደሉም፣ ፈራጆችም አይደሉም። በኦርቶዶክስ ሲያዙ ናቸው። ከዛስ አይደሉም፣ ናቸው፣ አይደሉም። አሁን መምህር ናቸው አይደሉም፣ ናግባና ማውራት ትችላለህ፣ አቅም ካለ። ስትጠይቅ አትመልስም። ለተመለስከው እርግጠኛ ሁን ተብለህ ስትባል የተለያየ ነገር ነው የምትሆነው ማለት ነው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሰረቶች የተናወጡ። እኔ ግን አማልክት ናችሁ፣ ወደ ትልቁ ላይ አድርገኝ። አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ። ልብ በሉ፣ ቅድም ናቸው አይደሉም ብሎ ያለው ከአለቆችም አየው፣ ይሄን ያለው የእግዚአብሔርን ቃል የማያውቁት ኦርቶዶክሳውያን ከአለቆችም አለቆች ናቸው ማለት ነው። አለቆች ከሆኑ ምንድን ናቸው ማለት ነው ወንድሜ? ነገስታት ናቸው፣ ፈራጆች ናቸው ማለት ነው። ከአለቆችም እንዳንዱ ትወድቃላችሁ አለው። አለቆች ናቸው ማለት ነው። Guys እያያችሁ ነው። This is Orthodox። ናቸው አይደሉም፣ አይደሉም፣ ናቸው፣ ናቸው፣ አይደሉም። እንዴት እናድርገው ወንድሜ? አንተ የምታውቀው ማርያም ለተባለች ጣዖትህ አምላክ ነው ተብሎ የተጻፈ ጽሑፍን እሱን ለማስረዳት የዮሐንስ 10ን ጌታ የተናገረውን ጠቅሰህ የአሳፍ መዝሙር ጋር ሄድክና መዝሙር 82 ላይ አመጣህ ማለት ነው። Okay፣ ከዚህ በኋላ እንድትናገር እድሉ ልስጥህ። ይህ አሁን አንተ የምትነግረን ትርጓሜ የምትናገረው ነገር ካለ ተናገርና ከዛ ጥያቄ ጠይቃለሁ። ወጣ ወጣ፣ ራሱ ነው የወጣው። Okay።
አዎ ላሽ አለ፣ ራሱ ነው የወጣው።
አዎ። አያ ከአለቆችም እንዳንዱ ምን ትላላችሁ? ትወድቃላችሁ። ቀደም ነበር የጠየኩት እዚህ እነዚህ ሰዎች ዳኞችና ነገስታት ናቸው ወይ ነው የጠየኩት። ትልቁ ላይ አድርግ። እሺ የምታወራው ነገር ካለ ተናገርና ከዛ ጥያቄ እጠይቅሃለሁ።
አይ ጥያቄ ብጠይቀኝ ይሻላል።
አንድ ልታወራ ደቂቃ ልስጥህ ነው። የምታወራው ካለ ደቂቃ ልስጥህ።
አሁን እኮ ይኸውልህ መጀመሪያ ደቂቃ መስጠትህን አመሰግናለሁ። ግን አሁን እያወራኸው ያለኸው አማልክት እኔ አንተ ባልከው ላይ ማለት ነው። እነዚህ ዳኞች ናቸው ወይ አልከኝ አይደለ? ዳኞች መሆናቸውን መጻፍ አለበት። እዛ ጋር አልተጻፈም። ጨምር እያልከኝ ነው ከራሴ ልጨምር አልችልም። ስለዚህ ዳኞች መሆናቸውን የሚያስረግጥልን እዛ ጋር የተጻፈ ነገር የለንም እያልኩህ ነው። ነገር ግን የተጻፈው ነገር እዛ ጋር ምንድን ነው? የእግዚአብሔር ቃል የመጣላቸውን እያናገረ አማልክት የሆኑትን እያናገረ እንደሆነ ግልጽ ነው። እነዚህ አማልክት ማን ናቸው? ዳኞች ናቸውን? ከሆነ ጥያቄህ እኔ የእግዚአብሔር ቃል የመጣላቸው ናቸው በሚል መልስልሃለሁ። መጽሐፍ ቅዱሳዊ በሆነ አስተምሮ የእግዚአብሔር ቃል የመጣላቸውን አይደል አማልክት ያላቸው? የእግዚአብሔር ቃል መጦለት ንጉሱም ሆኖ የእግዚአብሔር ቃል ከመጣለት አዎ አንተ የምትለው ንጉስ ለዛ ለንጉሱ ነው ልለህ ነው። ዳኞች ናቸው ላልከው ለዛ ለዳኛው ነው። ምክንያቱም የእግዚአብሔር ቃል መጦለት ከሆነ የእግዚአብሔር ቃል ያልመጣለት ደግሞ ዳኛም አለ፣ በእስራኤል ዘመን ተነስቷል። ስለዚህ ያ የእግዚአብሔር ቃል ያልመጣለት ዳኛ ሁለቱን መልስ በአንድ ልመልስልህ አልችልም። ገብቶሃል? የእግዚአብሔር ቃል ካልመጣለት ለዛ አይደለም ይሄ የተጻፈው። የእግዚአብሔር ቃል ለመጣለት ዳኛም ይሁን ምእመንም ይሁን ግን የእግዚአብሔር ቃል ለመጣላቸው አማልክት ለተባሉት የተጻፈ ነው ይሄ ቃል እያልኩህ ነው ወንድሜ። ሌላ ምንም እኔ አሁን አልተሳደብኩም። ባለጌ ያልከኝ አንተ ባለጌ መሆኔን አላውቅም። ሁኜ ከሆነ ይቅርታ፣ አሳዝኛችሁ ከሆነ ግን እኔ የሚያሳዝን ቃል ከአንደበቴ እንዲወጣም አልፈልግም ሲጀመርም። አይ ይሄንን ወንጌል አንቀበልም ካልከኝ ግን አመሰግናለሁ፣ መውረድ እችላለሁ። እንቀበላለን ካልከኝ ወንጌሉን እንከተልና ወዴት እንደሚወስደን እንየው። በእኔ ምክንያት ኦርቶዶክሶች እንደዚህ ናቸው እንደዛ ናቸው መባባሉ ጥቅም ስለሌለው ማለት ነው።
ጨረስክ?
ዋናው ትኩረታችን ቃሉ ላይ እናድርግ ነው። ጨርሻለሁ።
እሺ ጨረስክ? Okay። ባለጌ ሰውማ በሆነ በአንደበትህ ሳይሆን በድርጊት ነው ያሳየን። ማማ እየጠራች ነው እኮ። በድርጊት ነው ያሳየን። ምንድን ነው ብልግናህ? ብልግናህ ተናገር ተብለህ ስትባል አትመልስም። እኛ ስንናገር ደርበህ ታወራለህ። Mute አድርግ ተብለህ ስትባል አታደርግም። Mute አድርግ ተብለህ ደጋግመን ስጠይቅህ ትከፍተዋለህ። እኛ mute አድርገው ማለት መናገርህን አቁም ነው። እዛ ትቀጥላለህ ነው። Mute አድርገው ስንልህ ትከፍታለህ። ቆንጅዬ ባለጌ ሰው ነህ እንጂ ቆንጅዬ ባለጌ ሰው። አሁን አንተ ዝም በል ብለህ ካልከኝ፣ mute አድርገው ብለህ ካልከኝ እንደዚህ መናገሬን አቆምኩ ማለት ነው። አየህ mute አደረኩት። Mute አድርገህ ብለህ ስትለኝ አንተ mute የከፈትኩ ማወራ ከሆነ ቆንጅዬ ባለጌ፣ በጣም ቆንጅዬ ባለጌ ሰው ነህ። አመለ ሸጋ የምትመስል ግን ባለጌ ሰው መሆንህን ከሚያሳየው ነገር አንዱ ስትናገር፣ እኛ ስትናገር እናደምጣለን። አንተ ግን እኛ ስንናገር አታደምጠንም። የጠየቅንህ ቀጥታ አትመልስም ማለት ነው። ስለዚህ በእርግጥ ነው ምንም ይቅርታ አልጠየቅም። ቆንጅዬ ባለጌ ሰው ሆነ በንግግር ሳይሆን በድርጊት አይተናል። ለዛ ነው ያልኩ። ለዚህ ይቅርታ አልጠይቅህም፣ ምግባርህን አይቼ ስለሆነ ማለት ነው። Okay። ይሄ ትርጉም የነገርከን በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ማን በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ጌታ የተናገረውና እዚህ የአሳፍ መዝሙር ላይ የተናገረው ላይ የነገርከን የኦርቶዶክስ ቤተክርስቲያን ትርጓሜ ነው ወይስ የራስ ትርጓሜ ነው ወንድማችን? አሁን mic ኡን ከፍተህ መልስልን።
መልካም፣ የኦርቶዶክስ አስተምሮ ነው። ምክንያቱም ከየት አገኘኸው ካልከኝ የጸሎት መጽሐፋችን ላይ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ ብለን ነው ጸሎት እንኳን የምንጀምረውና የኦርቶዶክስ አስተምሮ እንደሆነ 100% ማድረግ ትችላለህ፣ ማየት ትችላለህ።
የኦርቶዶክስ ስለዚህ ወደ ዮሐንስ ወንጌል መጽሐፍ አይ ወንድሜ ወንድሜ
አንተ ግን ይቅርታ አልጠይቅህም ላልከው እኔ ይቅርታ እንድጠይቀኝ አልፈለግኩም። ግን አንተን እያወራሁ እያለ እየተደረበ
Mute አድርጌሃለሁ። አሁን አንተ አሁንም ብልግና mute Mute አድርጌሃለሁ።
እያወራሁኝ የምትደረበው አንተ ነህ እኮ ባለጌው ወንድሜ።
Mute አድርጌሃለሁ። በቃ ብልግናን በደንብ ስላወኩት mute አደርጋለሁ። ጥያቄ ጠየቁ፣ ለጥያቄው ከመለስክ በኋላ ሌላ ነገር አታደርግ። በቃ thank you።
ስለዚህ ምንድነው ብለን ምንድነው የኦርቶዶክስ ትርጓሜ ነው ብሎናል። ስለዚህ ምንድነው የምናደርገው? ወደ መዝሙር መጽሐፍት ላይ የአሳፍ መዝሙር የተጻፈበት መዝሙር 82 ላይ በዛ ላይ ሄደን የአንድምታውን ትርጓሜ ያሳየናል ማለት ነው። ገብሬ የኦርቶዶክስ ትርጓሜ መሆኑን ማርያም ማለት አማልክት ናት እና የዮሐንስ ወንጌል ደግሞ የወንጌሉን የአንድምታ ትርጓሜ ያሳየናል። ትልቁ ላይ ላርገው እና አሳየን ትርጓሜውን። Thank you፣ እግዚአብሔር ያክብርልን። የኦርቶዶክስ ትምህርት ነው ብሎናል። ልብ በሉ፣ የጸሎት መጽሐፍታችን ነው ያለው እሱ። እኔ ያልኩትኝ ከመዝሙረ ዳዊት የአንድምታ ትርጓሜና ከወንጌል የአንድምታ ትርጓሜ ላይ ከፍታ አሳየን። ይሄ ቃሉ በተገኘበት በዮሐንስ 10 በመዝሙር 82 ላይ በተጻፈው የቤተ ክርስቲያኒቱ የአንድምታ ትርጓሜ ላይ ሄደህ አሳየን እንደተጻፈው።
ገብሬ እድል ተሰጥቶሃል። Mute ን አንሳና ቪዲዮ ከፍተህ አሳየን።
አዎ፣ ትልቁ ላይ አድርጌያለሁ። መዝሙረ ዳዊት የአንድምታ ትርጓሜ።
Okay፣ በጣም ደንግጠሃል። በጣም አዝናለሁ ሲጀመር ማለት ነው።
አይ አዎ።
ሲቀጥል አሁን ዋናው ነገር ይሄን ቃል
ያልኩን ስላልሰማኸኝ ነው mute No No No፣ ያልኩን ስላልሰማኸኝ ቆይ ቆይ ቆይ፣ ያልኩን ቃል አልሰማኸኝም።
አትዝጋው፣ አትዝጋው፣ አትንቦቅቦቅ፣ አትዝጋው። ይሄን ቃል ታምናለህ አታምንም ነው ጥያቄ። ወንጌሉን ሳታምን የትም ልወስድህ
ያልሰማኸኝም አየህ፣ ስላልሰማኸኝ ነው ወንድምዬ፣ አልሰማኸኝም።
መንሸራተት እየሞከረ መንሸራተት እየሞከረ
ሰምተኸኛል? ሰምተኸኝ ከሆነ ሰምቻለሁ በለኝ።
አትያዝብኝ። አንተ
ሰምተህ ከሆነ ሰምቻለሁ በለኝ።
እየያዝክ ነው
ወንድምዬ፣ ሰምተህ ከሆነ ሰምቻለሁ በለኝ።
እየያዝክ
ሰምተኸኛል? Thank you። ሰምተኸኝ ከሆነ ሰምቻለሁ በለኝ። በቃ ይሄን ውሰድ።
አንተ ስላላየኸው ከዚህ በፊት መጽሐፉን ደንግጠሃል።
ሰምቻለሁ በለኝ።
ባጭሩ ደንግጠሃል።
ሰምተህ ከሆነ ጥያቄ ሰምቻለሁ ብቻ በለኝ።
በቃ ደንግጠሃል። ይሄንን
ሰምተህ ከሆነ ሰምቻለሁ ብቻ ነው ማለት ያለብህ ወንድምዬ። አሁን እኮ ከላህ
ወንጌል መን መጀመሪያ ይሄ ወንጌል ነው። ክርስቶስ ቃል
ሰምተህ ከሆነ ሰምቻለሁ በለኝ።
ንግግሬን ሳልጨርስ እያቋረጥከኝ ምኑን አወራለሁ?
አይ ሰምተህ ከሆነ ይኸውልህ፣ አንተ ቅድም እንደነገርኩ ቆንጅዬ ባለጌ ሰው ስለሆንክ ሰምተህ ከሆነ ሰምቻለሁ ብቻ ነው።
አመሰግናለሁ። መልካም የምንፍቅና ጊዜ ይሁንላችሁ።
በቃ ሁለተኛ እንዳይለመድህ አየኸው። እንደዚህ ትልቁ ላይ አድርገኝ ወንድምነት። መጽሐፉን ሲያየው በረረ። ትልቁ ላይ አድርገኝ። መጽሐፉን ሲያየው በረረ። ኮተትህን ከላህ ላይ ነበር የማራግፈው ማለት ነው። Okay፣ የወንጌሉ የአንድምታ ትርጓሜና የመዝሙረ ዳዊት የአንድምታ ትርጓሜ ቤተ ክርስቲያኒቱ ምን ብላ ፈታዋለች? አሁን ይሄ ጢማም ሰውዬ እንደሚለው ነው ያለችው ቤተ ክርስቲያኒቱ ወይስ እንዴት ነው? ሁለተኛ እንዳይለመድህ ድፋባቸው። ሁለተኛ የጠየቅኩ አደገኛ ቅርቃር ጥያቄ ውስጥ ነዋ። ቤተክርስቲያኒቱ እንደዛ ብላ ፈተዋለች እ? እንደዛ ብላ ፈተዋለች።
ኦርቶ ግን እሷ ኦርቶዶክሳውያን የራሳችሁ መጽሐፍቶች እኮ ማለት የአንድምታውን እንግዲህ አንድምታ ትሉ ነበረ ድሮ ላይ። አሁን ሀሳባችሁን ምን እንደቀየረው ባናቅም የአንድምታውን መጽሐፍ እኮ ወጥቶላችሁ በዛ መሰረት ሁለቱም መዝሙረ ዳዊትም ከዛ ደግሞ የወንጌላትም የዮሐንስ ወንጌልም አንድምታው ዮሐንስ ወንጌል ምዕራፍ 10ም እንደዚሁ መዝሙርም 82ም አንድምታው ምን ይለዋል የሚለው ቤተክርስቲያኒቱ ራሷ የጻፈችው እኮ አውጡና አሳዩን እኮ ነው የተባለው። የወጣኸው ወንድማችን ማን ነበረ? ገብረስላሴ።
ቢኒ ኤርሚ እንትን ብሎ ነው ራሱ ነው mute ያደርገው ወይስ ሪፖርት አድርገውበት?
አይ mute አድርጎ ነው።
Okay።
ኤርሚያው አላህ አደለ? አዎ ይመስለኛል።
አለሁ አለሁ።
ቪዲዮንም አላጠፋውም። Okay።
አለሁ።
እሺ ኦርቶዶክሳውያን ኑ ግቡ። ስብሐተ ለኪ። Okay አዎ፣ ተሳድበ ሄደ መጣ። እሺ ችግር የለውም እናስገባህ መልሰን። አንድምታውን ልታሳየን ከሆነ ይኸው እኔ በትልቁ አደርጋለሁ መልሼ። ሌላ ግን እስቲ መልካም ምንፍቅና ምናምን ምናምን አትበሉን።
ቆይ፣ okay፣ ገብተህ አልጨረስክም። Okay ገብረ ስላሴ ይኸው እድሉ ተሰጥቷል። በአንድምታው በደንብ አድርገህ ፍታው። ገብረ ስላሴ አለ? ገብረ ስላሴ።
እንትን መሰለኝ፣ ኢንተርኔት ይመስለኛል። አሁን ገባ፣ አሁን ገብቷል።
አቤት አቤት።
Okay አለ አይደል? Okay።
አዎ አለ።
አዎ፣ ያው በመዝሙሩም በወንጌላትም አንድምታ መፍቻው
እሺ አሳየኝ።
ኤርሚ እንደጠየቀ ክፈትና አሳየን።
እሺ አንብብልኝ።
ራሱ ራሱ ከፍቶ አይነበብልም።
የለኝም እሱ መጽሐፍ፣ አንተ አንብብልኝ። አንተ አንብብ።
ራስህ
እኔ የለኝም።
እንዴ?
አንተ አንብብ። አሁን ስታቅራራ አልነበር ወጥቼ አንብብ። በቃ አንብብ። ልዩነት ካለው አስረዳኝ። አንብብና
የቤተክርስቲያኒቱ ትምህርት ነው ብለሃል አይደል? ትርጓሜ የቤተክርስቲያኒቱ ትርጓሜ ነው ብለሃል አይደል? ከሌላ አሳያለሁ። የቤተክርስቲያኒቱ ትርጓሜ ነው ብለኸኛል አይደል? አሁን ካሜራውን ልከፍተው ስለሆነ ከፍታለሁ። የቤተክርስቲያኒቱ ትርጓሜ ነው እኔ የተናገርኩት ብለሃል አይደል? ትልቁ ላይ አድርገኝ ወንድምነት። እሺ፣ የቤተክርስቲያኒቱ ትርጓሜ ነው ብለኸኛል አይደል? መልስ መልስልኝ ከማንበቤ በፊት።
አዎ የቤተ ክርስቲያን የኦርቶዶክስ ተዋህዶ መመሪያ ነው ብያለሁ።
እሺ፣ የቤተክርስቲያኒቱ ትርጓሜ ከሆነ ቤተክርስቲያኒቱ ይህንን ክፍል ላይ ያሉትን እነዚህ አለቆች ማን ነው በአማልክት መካከል ቆመ ተብሎ የተባሉት አማልክት የተባሉቱ እነማን ናቸው ነው ብላ ያለችው ነገስታት ወይስ አለቆች ብላ ጠርታቸዋለች? መልስልኝ፣ መልስልኝ።
አሁን ትርጓሜ ለማንበብ አይደል ሄድክ? ትርጓሜውን አንብበው።
የቤተክርስቲያኒቱ ትምህርት ነው ብለኛል።
ትርጓሜውን አንብበው።
አለቆች ወይም አለቆች
እኔ የገባሁት ትርጓሜውን እንድታነበው ነው። ዝም ብለህ በአየር ላይ
Mute አድርጌያለሁ።
ትርጓሜ እንድታነብ ነው የገባሁት። አንብብ ትርጓሜ።
Mute አድርጌያለሁ። Mute አድርጌያለሁ። የጠየቅኩህን ብቻ መልስልኝ። አለቆች ተብለው የተባሉቱ ነገስታት ወይ ፈራጆች ተብለው ኦርቶዶክስ ቤተክርስቲያን ተርጉማቸዋለች ወይ? እነዚህ ሰዎች ይኸው መጽሐፉን አውጥቻለሁኝ። ቀጥታ ክፍሉን አነባዋለሁ ማለት ነው። መዝሙረ ዳዊት የአንድምታ ትርጓሜ። Okay። አሁን አንተ እስቲ ቅድም አዋቂ ነኝ ስትል አልነበረ? ይኸው የጥንት አባቶች የጻፉትን ሊቃውንት የጻፉት ንባብና ትርጓሜው ሲወርድ ሲዋርድ የመጣው በትንሣኤ ማሳተሚያ ድርጅት። የጠየቅኩህን ብቻ ቀጥታ መልስልኝ። ይህን ክፍል ፈራጆች ወይ ነገስታት ብላ ተርጉመዋለች አልተረጎመችውም? ቅድም ስጠይቅህ አላቅም ብለኸኛል። ተርጉመዋለች ወይስ አልተረጎመችውም? የቤተክርስቲያኒቱ ትርጓሜ ነው ብለህ እስከነገርከኝ ድረስ መመለስ አለብህ። ተርጉመዋለች ወይስ አልተረጎመችውም?
አሁን የገባሁት እኔ ልንገርህ ባጭሩ።
መልስልኝ። ጥያቄ
አንተ ይኸው ትርጓሜ አምጥቻለሁ። ትርጓሜ ሲመጣ ጠፋ ወጡ ያምጠኝ ወርዶ
የጠየቅኩን መልስልኝ። የጠየቅኩ ላይ ብቻ፣ የጠየቅኩ ላይ ብቻ፣ የጠየቅኩ ላይ ብቻ መልስልኝ። የቤተ ክርስቲያኒቱ ትርጓሜ ነው ብለህ ቅድም ስትነግረኝ ነገስታቶች ወይስ ፈራጆች ናቸው ወይ ብዬ ስለ እነዚህ አማልክት የተባሉት ነገስታት ወይ ፈራጆች ናቸው ወይ ብዬ ስልህ አይደሉምም ናቸውም ስትል ነበር። ናቸው ብዬ ስልህ አይደሉም ትል ነበር። አይደሉም ብዬ ስልህ ናቸው ስትለኝ ነበር። አሁን ለይልኝ። ይኸው መዝሙረ ዳዊት አውጥቼዋለሁ። መዝሙር 82 ማለት ነው። 81፣ 82 በቅንፍ ትርጓሜውን ላነባው ነው። ነገስታት ናቸው ወይስ ፈራጆች ናቸው ብዬ ስልህ ናቸው፣ ናቸው፣ አይደሉም፣ አይደሉም፣ ናቸው ብለኸኛል። ስለዚህ አንዱን ለይልኝ አሁን።
አንድ ነገር ላይ ቁመህ ለምን ትተቻለህ? በእናትህ ወደ ትርጓሜው ሂድና አንብብ።
Mute አድርጌያለሁ። መልስ መልስልኝ።
አውቃለሁ ካልክ ሂደህ አንብብ።
መልስ መልስልኝ። ቅድም ምንድን ነበር ያልከው? ቅድም ነገስታት ናቸውም አይደሉም ብለህ ስትል ነበር። ቤተክርስቲያን ምን ብላ ፈታችሁ ብዬ ስልህ ምንድን ነው ያልከኝ? የቤተክርስቲያን ትምህርት ነው ብለህ
ገባ መልስ የለህም። አመሰግናለሁ። አሁን እወርዳለሁ። ተሳደብ አንተ።
በቃ እታች ውረድ፣ ቶሎ በል። እታች ወርደህ እታች ሆነ ጉድህን ትሰማለህ ማለት ነው።
እንዳታነብ፣ ገዝቶ ያንብብ መጽሐፉን። ይሄ fair አይደለም።
ኧረ በደንብ ነው የማነብለት፣ በደንብ እታች ሆነ ማለት ነው። ምን ነበሩ እነዚህ በመዝሙር 82 ላይ የተጻፉት? 81ኛው መዝሙር ላይ ነው እዚህ ጋር ያስቀመጡት። ያው እግዚአብሔር ቆመ ውስተ ማህበረ አማልክት ይላል። በአማልክት መካከል እግዚአብሔር ቆመ ይላል። Okay፣ ይህን ክፍል ሌላ የዮሐንስ ወንጌል መጽሐፍ ምዕራፍ 10ን ጌታችን የእግዚአብሔር ቃል የመጣላቸው አማልክት ተብለው ተጠሩ ተብሎ የተናገረውን ቃል እሱ መሰረት አድርገህ ማርያም የኛ አምላክ ነች ብለህ የምትል ሰው ካለ ናግባ።
እፊትህ እንዴት እንደምፈጠፍጣት አሳይሃለሁ። ማርያም ብላችሁ የምትሏትን እችን ጣዖት ማለት ነው። የጌታ እናት ግን አምላክ ተብላ አልተጠራችም። ኦርቶዶክስ ማርያም አምላክ ናች ብላ የምጠራባትን እንዴት በእውቀት እዚሁ በመረጃ እንደምፈጠፍጣት አሳይሃለሁ። እንደምፈጠፍጣት አልኩ። ከተቀመጠችበት ከፍታ ላይ እናንተ ናት ብላችሁ በምትሉት ላይ እንዴት ፈጥፍጬ እዚሁ እንደምጠላት አሳያለሁ። እሷን ነው፣ አንተን አይደለም። ከውስጥህ በእግዚአብሔር ቃል እውቀት ማለት ነው እንዴት እንደምጠላት አሳያለሁ። እና ናግባና ሌሎች ካላችሁ ኑ አውሩ። የዮሐንስ 10ን የእግዚአብሔር ቃል የመጣላቸው አማልክት ተብሎ ተጠርተዋል ብሎ የሚለውን እሱን ትርጉም ለማርያምም ይገባታል፣ ማርያም አምላክ ነች ብሎ የሚል ካለ ይምጣ። ያው መዝሙረ ዳዊት ላይ ነኝ ያለሁት። እነዚህ ምንድን ናቸው? ነገስታት ናቸው ወይስ ፈራጆች ብዬ ስለው ምን ነበር ያለኝ? እሱ አይደሉም ናቸው፣ አይደሉም፣ አይደሉም፣ ናቸው፣ ናቸው፣ አይደሉም። ምንድን ናቸው ይላል ወገኖች? ምንድን ናቸው ይላል እዚህ ጋር?
ነገስታት፣ ነገስታቱ፣ የነገስታቱ መሰረት። Even ይሄንን ነበረ በእንግሊዝኛም ላብራራላት የሞከርኩት። መሰረቱ ተናወጠ ያለው የሰዎቹ ነው ብሎ ነበረ ቅድም። ሰውየው ጭራሽ አያውቀውም።
ዮሐንስ ወንጌል መጽሐፍ ምዕራፍ 10 በአንድምታው ኦርቶዶክስ ምን ብላ ተርጉመዋለች? ማርያም ነች ብላለች እ? መፈጠራችሁን ትጠላለህ እኔ ጋር ስትደርስ ኦርቶዶክሳዊ። ለምን? በመረጃ ነው የማጣድፍህ። በወንጌል የአንድምታ ትርጓሜ፣ በመዝሙር የአንድምታ ትርጓሜ። ደስ አይልም? አባቶች እንዴት ብለው ፈቱት? ሊቃውንቱ አዛውንቱ ብለህ ያልከው ማለት ነው። እንዳይለመድ ደግሞ ምን ፈራህ? ወደ ላይ ከፍ በል፣ ወደ ታች ዝቅ በል፣ ወደ ጎን ሁን፣ ረገጥከኝ ምናምን ነገር ሲል ነበር። ጨዋ ይባላል በቤተክርስቲያኒቱ ንግግር። ጨዋ ማለት አመለሸጋ ማለት ሳይሆን ያልተማረ ማለት ነው። እንዴት ሰው የቤተክርስቲያን መጽሐፍት ሳያነብ መጥቶ ዝም ብሎ ይከራከራል?
አንድ ሰው ይሄ ሰው አለ እና በጣም ከቅድም ጀምሮ ኡ ሲል ነበር። አውራ ውስጥ ኤርሜ።
አውራ አውራ አውራ።
ወይ ሰላም ሰላም።
እሺ፣ ከየት ቤተ እምነት ነህ አይዋኖስ?
ኦርቶዶክስ።
እሺ፣ ከወንድም ጋር አንተም ትስማማለህ?
በጣም።
ማርያም አምላክ ናት?
አዎ፣ የጸጋ።
እሺ፣ የጸጋ አምላክ ማርያም የጸጋ አምላክ ተደርጋለች የሚለውን አሳይ። ኧረ ወዴት ነው መደበቅ? ናና ተመለስ brother። አይ፣ እቺው ናት እንግዲህ ውስጥ ገብታችሁ የምትቀረቀሯት ነገር አለ። Mute አድርጋችሁ okay። ማርያም የጸጋ አምላክ የሆነችላችሁ ሰዎች ላኩና አሁን guest ላይ ያላችሁ በጌታ የሆናችሁ ከሆናችሁ please አትላኩ። Okay።
ሰላም።
እሺ አማኒ አውራቸው።
ሰላም ነው።
ዮኒ ከየት ቤተ እምነት ነህ? በመጀመሪያ
ከኦርቶዶክስ።
Okay አማኒ አውራው።
ሰላም ብያለሁ ቢኒዬ፣ እንዴት ነህ?
እሺ።
ደህና ነህ? እንትን ይቺ ጸጋ የሚሏት ነገር ማለት ነው በአዲስ ኪዳን ለምን እንደተሰጠ
ኤርሚ ኧረ እኔ አስገብታችሁኝ እናንተ ታወራላችሁ እንዴ?
Okay ዮኒ ሰላም ነህ?
አለሁ ሰላም ነው።
Okay ሰላም ነህ ወይ?
ሰላም ናችሁ እናንተ ሁላችሁም?
ሰላም ነህ? ከየት ቤተ እምነት ነህ?
በጌታ ፍቅር ነው ማወራችሁ። በጌታ ፍቅር አወራችኋለሁ። ግን የምትጫወቱት ነገር ማለት ነው ማርያምን እፈጠፍጣለሁ ሲል ደስ ይላችኋል እንዴ እናንተ?
ሰላም ነው። Okay አይ ተረጋጋና አሁን ወደ point ኡ እንግባ brother።
እንደዚህ ጋር ያላችሁት እንዳለ ማርያምን እፈጠፍጣለሁ እያለ እኮ ነው የሚያወራው። የጌታ እናት።
አዎ።
ቆይ ቆይ ከየት ቤተ እምነት ነህ?
የኦርቶዶክሳን ቆይ አንዴ አማንዬ፣ የኦርቶዶክሳን ማርያም record አድርጉት። የኦርቶዶክስና ካቶሊክ እና ኦርቶዶክስ ማርያም ብለው የሚሏትን ዛሬ አይደለም መናገር የጀመርኩት።
በዘመኔ ሁሉ እፈጠፍጣታለሁ፣ አዋርዳታለሁ። ከተቀመጠችበት ከፍታ ላይ ነው በትውልድ ፊት ማሳፍራት ማለት ነው። Mute አድርገው እንደምን ለምን የጌታችን እናት ስላይደለች። እንዴት አወከ ኤርሚያስ? አንብቤ መጽሐፍቶቻችሁን። አንተ አይደለህም አንድ ሰውዬ ወይ የሆኑ ሰዎች አይደሉም። ሂድና የተማሩት ሊቃውንትን ጥራ፣ እፊቴ መጥተው አይቆሙም። መጽሐፍቶቻችሁ የሚናገሩትን በደንብ ስላነበብኩ የጌታዬ እናት የአማኑኤል እናት እንዳይደለች በሚገባ መረጃ ካሜራ ብቻ እየከፈትኩ ለትውልድ ማስነበብ ነው መጽሐፉ። የነውራችሁና የነውራችሁ ጥግ እችን ጣዖት በዘመኔ ሁሉ ነው የምበቀላት። በዘመኔ ሁሉ በየቤታችሁ ላይ የማያድግ ሕፃን ልጅ አቅፋ የተቀመጠች ጣዖት የጌታዬ የአምላኬ የኢየሱስ ክርስቶስ እናት ባህሪ ምግባር ሆኖ ስላላገኘሁት ይነስርሃል አልኩ። Brother፣ እውቀቱን ገልጬ ሳሳይ መጽሐፍቱን አንተ አይደለም ከላይ ያሉት አባቶች ይታመማሉ። ቀጥሎ ያለውን ስገልጠው ማለት ነው። የጌታዬስ እናት እስራኤላዊቷስ ጌታን በስጋ የወለደችዋ ማርያምስ እሷማ የኔ እናት ናት። እሷማ የኔ እህት ናት። በክርስቶስ እህቴ፣ በክርስቶስ እናቴ ናት። እሷማ የጴንጤው እናት ነች በክርስቶስ። እሷማ የጴንጤው እህት ናት በክርስቶስ። እኛ ሐሰተኛዋን ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን በየቤታችሁ ያንጠለጠላችኋት በየግድግዳችሁ ላይ የሳላችኋትን ጣዖት በዘመን ያልኩ የአብርሃም አምላክ ምስክር ነው። አንድ ኦርቶዶክሳዊ አያስጥልም። በእውቀት እንደ ኤልዛቤል ከተቀመጠችበት ሰገነት ላይ እፈጠፍጣታለሁ። ከዛ ከማያድግ ጭባ ልጇ ጋር ማለት ነው። የማያድግ ጭባ ልጅ አልኩ እኮ፣ ከርሞ ጥጃ የሆነ እሱ አማኑኤል ስላይደለ። የእኔ እናትማ የጌታ እናት ማርያም ልጇን ወልዳ በአባቱ ቀኝ በእቅፉ ነው ያለው። በአባቱ ቀኝ ወነበረ በየማነ አቡሁ ነው የተባለው እንጂ አሁንም ጭምር እናንተ ቤት ዳንቴል ተሸፍኖ የሚቀመጥ ሕፃን ልጅ እሱ ኢየሱስ ክርስቶስ አይደለም። እሱንም ጭምር ነው አብሬ የምፈጠፍጠው ከነ ልጇ ጭምር፣ እቺ ስዕሏ ላይ ያለችዋን ማለት ነው። እቺን ስዕሏ ላይ ያለችውን አውሬ በዘመኔ እኮ አልኩ። ያው አድርሱ። ይሄ ዛሬ አይደለም መናገር የጀመርኩት። በምንድን ነው ያልኩት? በእውቀት። እንዴት አድርጌ ኤርምያስ መጽሐፍ ቅዱስንም ገልጣለሁ፣ የራሳችሁንም የዘመናት ጉድ እገልጣለሁ። ባለፈው ሊቃውንቱ ተሰበሰቡ ተብሎ እንደተባለው ማለት መልስ እስክታጣ ድረስ። Okay። ስለዚህ አሁን ምንድነው ማለት ነው የወንጌል አማኞች እዚህ ያሉ እንዴት ዝም ትሉታላችሁ ምናምን ነገር መሰል አየህ፣ ስለማን እንደምናገር ያውቃሉ ወገኖቼ። እንኳን የወንጌል አማኞች ኦርቶዶክሳውያን ራሱ አሁን ስለማን እየተናገርኩ እንዳለ ያውቃሉ። ቤታችሁ ስላንጠለጠላችኋት የማያድግ ሕፃን ልጅ አቅፋ ዘላለም ትውልዱ ላይ እንደ ነቀርሳ ተጣብቃ በህልም በራእይ የተገለጠችልን እያላችሁ ስለምትናገሩት አውሬ ነው የማወራው። እሷ አውሬ ናት። የጌታዬ እናት አይደለችም። የአማኑኤል እናት አይደለችም። አሁን ይሄንን ከነገርኩ አሁን እሷን የምታድናት ከሆነ እኔ እናንተ በእውቀት እንሞክራለን ማለት ነው፣ እንሞግታለን ማለት ነው። መጽሐፍቶች ይገለጣሉ፣ አነብልሃለሁ፣ ታስረዳኛለህ። እሷን ማርያም ብለህ የምትላትን አዎ በዘመኔ ይበቀላታለሁ። የኤልያስ አምላክ ምስክሬ ነው። ጨርሻለሁ። ይሄንን ለሰዎች ሁሉ በየ page ኣችሁ post አድርጉት፣ አሁን record ያደረጋችሁ ማለት ነው። ኦርቶዶክሳዊ መጥቶ እቺ ማርያም ናት ብሎ ፎቶ ላይ ተሳለች እሷን ከኤርሚያስ እጅ አስጥላታለሁ በእውቀት ብሎ የሚል ሰው ካለ ይምጣ። በእውቀት ነው ያልኩ፣ በሌላ አይደለም፣ በእውቀት። Thank you። ጨርሻለሁ። መቀጠል እንችላለን።
Okay ዮኒ።
አዎ፣ ተናገር ዮኒ፣ ተናገር።
ኤርሚ የቀጠለ እኔ ጋር ኔትወርክ እንትን አይደለም። እኔ ይሄ
አማኒ የኔትወርክ አሪፍ አይደለም፣ ይቆራረጣል።
የጸጋ ብሎ የሚደበቋትን ነገር ግን ግልጽ መሆን አለበት ለነሱ ብዬ ነው። ይሄ ጸጋ እያሉ ሁሉ የመደበቂያቸው ነች።
Okay።
ዮኒ።
እሺ ዮኒ አለ።
ተናገር እንጂ። አዎ፣ አስጥላት አንተ እስቲ። ያሁን የገባው ሰው ከታች profile picture ላይ ያደረጋት ማለት ነው። እሷን በዘመን ያልኩ ያው ወጣ ማለት ነው።
ዮኒን በጌታ
የጌታችንን እናት የአማኑኤልን እናት እሷማ እናቴ ናት፣ የኛ የጴንጤዎች እናት ናት። መጽሐፍ ቅዱስ ላይ የተጻፈችዋ ማርያም ድንግል ማርያም የጌታዬ እናት እሷማ የኔ እናት ናት፣ የኔ እህት ናት። እኔ ያልኩት እችን አውሬ ነው። የማያድግ ሕፃን ልጅ ታቅፋ የተቀመጠች። እስቲ ኃይልና ስልጣኗን ኤርሚያስ ላይ ታሳይ።
ከእግሮቼ በታች ናት። በጌታ እናት ስም ለዘመናት ተሸፍና የታጠነላት፣ ከበሮ የተደለቀላት፣ የተሰገደላት አውሬ ኢየሱስ ነው። ይሄ ሕፃን ሁሉ ቀን እሱን አሳንሶ እሷን አግዝፎ የምታሳዩት በአባቱ ቀኝ ነው የተቀመጠው። ልጇ አድጎ ወለደችው። 2-3 ዓመት አደገ። 30 ዓመት ሞላው። በመስቀል ላይ በዮርዳኖስ ተጠመቀ። በ30 ዓመቱ፣ በ33 ዓመቱ በመስቀል ላይ ሞተ። እ? አሁን አምላክ ሰው በአብ ቀኝ ዕድሜ 2000 ዓመት የሞላ አምላክ ሰው የድንግል ማርያም ልጅ በእግዚአብሔር አብ ቀኝ አለ። እ? 2000 ዕድሜ 2000 ዓመት የሞላ። በኦርቶዶክስ ቤት ውስጥና በየእንትኑስ እድሜው ገና 3 ዓመት የሆነ የቀረንጨ እንትን ምንድን ነው ከርሞ ጥጃ የሚባል የማያድግ ሕፃን ልጅ ይሄ ነው ኢየሱስ። ሁሉ ቀን ያደገ ኢየሱስ፣ እሷን በሰውነትም በምንም ሊበልጣት የሚችል ኢየሱስ አያሳዩንም። ሁሉ ቀን የሚያሳዩን እንዳልኩ ጭባ አልኩ ጭባ ተብሎ ይባላል። ይሄ ነው ጌታ። እችን በዘመኔ ይበቀላታለሁ። የአብርሃም አምላክ ምስክሬ ነው። በእውቀት በእውቀት ማለት ነው። አሁን ተናገር ዮናስ፣ ቅድም ስታወራ ነበር።
አብርሃም mute አድርጌ ነበር፣ አትክፈት። ሌላ ሰው አለ ላይ ተረኛ ሲጨርስ እሱ ዮኒ አውራ። ዮኒ unmute አድርግና አውራ። ዮኒ።
አይ በቃ መልሳችሁ እንዳታስገቡት ከታችሁን
ያ፣ ሀብታሙ ነው ተረኛ።
በቃ እድል ይሄን ያህል ከተሰጠ ይበቃል።
ከዛ በኋላ
ሀብታሙ፣ ያ ሀብታሙ mute ን አንሳውና አውራን። ከየት ቤተ እምነት ነህ?
አይ
ሀብታሙ?
ትምህርታችሁ ስለተመቸኝ እየተከታተልኩ ነው። እምነታችሁ ከእናንተ ጋር አንድ ነኝ።
Okay፣ እሺ፣ ተባረክ። አሁን ኦርቶዶክሳውያንን ስለምንጋብዝ ለእነሱ ቦታ እንልቀቅ። Thank you። Okay፣ አብርሃም እኔን አስገቡኝ ሞግታለሁ ስትል ነበር።
እሺ፣ እኔ አንድ የምናገረው ነገር ማለት ነው፣ በአስተምህሮታችሁ ስለ ኦርቶዶክስ ነው የምትሰብኩ ወይስ ስለ ጴንጤ ነው?
ጥያቄ አለን።
በትዕቢት ነው ወይስ
አብሮ የቆይታው ይተንፈስ እንትን መሮት ነው።
አይ no፣ በቤቱ ስርዓት ይሂድ እንጂ ስትጠየቅ መልስ ወንድማችን። ጥያቄ አለ። እሱን ከተመለሰ በኋላ በዛው አያይዘህ አውራ። እንደ ዝም ብሎ ገብቶ የፈለጉትን መናገር ይሄ ነውር ነው በጣም አብርሃም። ጥያቄ አለ፣ ለጥያቄው መልስ ስጥ። ሌላ ነገር አይደለም። ጥያቄ አለን። ቅዱሳን አማልክት ናቸው። ቅድስት ማርያም አምላክ ናት። ወደ ቤተ ክርስቲያን የምትሄዱ ትንንሽ እግዚአብሔር ልትሆኑ ነው። በቃ መልስ። Mic ን ክፈትና አሁን መልስ። ጥያቄ ሲኖር በኋላ ደግሞ ትጠይቃለህ። ተባረክ።
ይኸውልሽ እህቴ፣ አንደኛ አምላክ ናት ያለ ማንም የለም። ሆን ብላችሁ ለማጭበርበር የምትጠቀሙበት ዘዴን እንጂ ኤርሚያስ የሚናገረው ንግግር እኮ ከስር ሁኜ እያዳመጡት ነበረ። ወይ መጽሐፍ ቅዱስ ጠቅሶ አይናገር፣ እሷን አያውቅም። እኛ የፕሮቴስታንት ኢየሱስና የኦርቶዶክስ ኢየሱስ ይለያያል የምንለው በምክንያት ነው። ለምን እኛ ጋር ያለውን እናንተ ጋር የለም።
እንትን አስተማሪዎቹ አትጩ፣ ኧረ እባክህ አትጩ ወንድም፣ ኧረ አትበሉ፣ ኧረ ተዉ፣ ኦርቶዶክሳውያን ተዉ።
መጽሐፍ ቅዱስ አንድ ነው ትላለህ።
እንዴ ማን ነው አምላክ ናት ያላት ብለህ መጀመሪያ ጠይቅ። ዝም ብለህ ኡ ለምን ትላለህ? ጠይቀኝ። Mute ን አንሳና ማን ነው አምላክ ናት ያላት በልና ጠይቀኝ።
ማን ነው አምላክ ናት ያላት?
የእናንተው አስተማሪዎች።
ማስረጃን ስጠኝ። አምላክ ናት ያለ ማን ያለው?
በጣም ጥሩ። እሺ
የትኛው አስተማሪ? እሺ።
በቃ አሁን እናሳያለን። ተረጋግተን እንደዚህ
እግዚአብሔር ይባርከው። አሁን ይሄ አየህ ተግባቦት ያውቃል። አየህ ቢያንስ ወንድሜ አብርሃም የእውነት እግዚአብሔር በሚያውቀው ተግባቦት ያውቃል። ጠይቀኝ ስትለው አየህ ጠየቀ። ማን ያለው ብለህ ጠይቀኝ አልከው ቢኒ እና አብርሃም ምን አለ መለሰና ማን ያለው አሳዩኝ አለ። ይሄ ሰው ተግባቦት ያውቃል። እግዚአብሔር አምላክ ይባርከው ወንድሜ። አሁን መጽሐፍቶችን እናሳያለን። ቢኒ እስከዛ አውራ። ኦርቶዶክስ ተዋሕዶ ቤተክርስቲያን ነች አምላክ ነች ብላ ያለችው ወንድሜ አብርሽ አምላክነቷ ያው
በየትኛው መጽሐፍ? በየትኛው ይኸውልህ ኤርሚ፣ እኔ አንድ ነገር ልንገርህ፣ እኔ ልሳደብ አይደለም የገባሁኝ። አንተ እንደፈለገ ተሳደብ፣ ችግር የለውም። ግን እኛ ክብራችን ዝቅ አይልም፣ ክብራችንም አይ አይደለም።
ማንም የሚሰድብ የለም።
አሁን አንተ ያለውን መጽሐፉን አውጣና እዚህኛው ላይ አምላክ ብላችሁ ታመልኳታላችሁ እዚህ ጋር ያለውን ብለህ እሺ አሱ አውጣና እሺ አሳይ።
እኮ ልናሳይ እኮ ነው። አብርሃም ልናሳይ ነው። ልናሳይ አዎ፣ መጽሐፍ ልናሳይ። ፀሐይና ጨረቃን የፈጠረው ማን ነው?
ኢየሱስ ክርስቶስ።
ኦርቶዶክስ ግን ማርያም ነች የፈጠረችው ብላ ትላለች።
በፈጣሪስ እሺ አሳየኝ፣ ችግር የለም አሳየኝ።
እንደዛ ብላ ብትገኝ ትክክል ነው አብርሽዬ? ይኸውልህ እኮ ላሳየህ ነው።
አሳየኝ እኮ ይኸውልህ ይሄ የእንቶ ፈንቱ ወሬውን ተውና አሳየኝ።
ግን እንደዛ ብላ ብትጽፍ እኮ እንደዛ ብላ ብትጽፍ ትክክል ነው ወይ?
የተጻፈ ነገር የለም በፍጹም።
እሺ thank you።
የለም፣ በፍጹም የሚል የለም።
Okay፣ የሚል የለም። ግዕዝ ማንበብ ትችላለህ?
ግዕዝ አልችልም።
አልችልም። የቅዱስ ያሬድ መጽሐፍቶችን ታውቃቸዋለህ?
ግን ተረጉሟለሁ፣ ችግር የለውም።
እሺ፣ የቅዱስ ያሬድ መጽሐፍቶችን እሺ፣ ላሳየህ ነው brother።
እኮ አሳየኝ፣ ችግር የለውም። አሳየኝ፣ ቁጥሩን ንገረኝ፣ ምዕራፉን ንገረኝ፣ ችግር የለውም። እኔ ጋም ስላለ አወጣለሁ።
የቅዱስ ያሬድ መጽሐፍትን ነው ያልኩ፣ የዜማ መጽሐፍት። እሺ ወንድምነት አንድ 2 ደቂቃ ስጡኝ፣ መጽሐፍቶች ላምጣ።
እሺ፣ ችግር የለውም።
ቢኒ እስከዛው ያሳዩት ከቻላችሁ።
In the meantime ዳጊ አለ፣ ዳጊ ካለ ከተኛ ችግር የለውም። እኔ ራሴ ከፍቼ ያሳያለሁ። ዳጊ አለ።
አሳየው። እስከዛ የእንዝራ ስብሐትን ከዛ እኔ የቅዱስ ያሬድን አሳየዋለሁ።
ካልሆነ እኔ ትችላለህ ቢኒ።
Okay። ትችያለሽ እብሬ፣ ከቻልሽ አንቺን በትልቁ ላርግሽና የቪዲዮን አሳየው።
እሺ ቆይ አንዴ። እሺ።
ያው እንደ አብርሽ ወንድም በቃ ይፈለጋል።
ይጠብቁ።
Okay፣ አሁን እንደዚህ ነው በቃ በመረጃ አሳይ ደስ ይላል።
እሺ ይታያል።
Be careful፣ ካሜራውን እንትን ማለትሽ በደንብ check አድርጊውና በትልቁ ላድርግሽ።
ይታያል።
ቆይ።
Okay እሺ ቆይ ላዙር። ቆይ ላዙር። Okay, here you go, hold on። ይታያል።
ትንሽ ትንሽ ቁጭ አድርጊው ስልኩን መሬት ላይ።
ሰውዬው ነው። እሺ።
አዎ ይታያል። ይህንን ሰው ታውቀዋለህ?
አንድ ነገር ልንገርህ፣ ማርያም አምላክ ናት።
ይኸውልህ አዳምጠኝ። ይሄ ስለዚህ ልንገርህ። አይ ቆይ ቆይ አይደለም።
Mute አድርገው። Mute አድርገው ወንድም አለም።
በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የነገስታችን እግዚአብሔር እነዚህ የማያችሁ ጠቅላላ የእግዚአብሔሮች ናቸው። እናንተ የምታዩ ጠቅላላ የእግዚአብሔሮች ናቸው። አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ? ቅዱሳን
ጨርሻለሁ።
እሺ አምላክ ናት ብሎ ሲሉ ምን እያሉ ነው? ከራሳቸው መጽሐፍት ወንድሜ አብርሃም ቢያንስ እዚህ ጋር ፍሬ እንኳን ሶስት መጽሐፍቶች አሉ፣ ከነሱ አሳያለሁ። የቅዱስ ያሬድ መጽሐፈ ዚቅ ወመዝሙር በትንሣኤ ማሳተሚያ ድርጅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ማለት ነው። የየካቲት ኪዳነ ምሕረት ይህንን እዚህ ካህናት የሆኑ ብቻ ናቸው የሚያውቁት። Okay፣ ኦርቶዶክስ እጅ ከፍንጅ ነው የተያዘችው። ምን ይላል በዚህ ክፍል ላይ? የየካቲት ኪዳነ ምሕረት ዚቅ፣ መጽሐፈ ዚቅ ወመዝሙር ገጽ 144 ላይ እንደዚህ ይላል። ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ለማርያም ድንግል ለዘገብረት ብርሃናተ አበይተ ባሕቲታ፣ ለዘገብረት ብርሃናተ አበይተ ባሕቲታ፣ ታላላቅ አቤት እ?
ይሄ አምላክ ማለት ነው። ታዲያ አምላክ ማለት ነው። ይሄ አምላክ ማለት ነው።
ቆይ ልነግርህ ነው brother።
አይ፣ ከላይ ጀምረህ አውዱ ከላይ ጀምረህ አንብበው። ለምን concept ኡን እዚች ጋር ያለችዋን ብቻ ሳይሆን ከላይ ጀምሮ ለምን እንደዚህ እንደተጻፈ
እሺ፣ ታውቀዋለህ ይሄን መጽሐፍ አንተ?
አዎ፣ በደንብ አውቀዋለሁ።
እሺ፣ ምን ይላል ይሄ መጽሐፍ?
ኪዳን
ለምንድን ነው የተጻፈው?
ለኪዳን ኪዳን የተገባላት ነው የሚለው።
ለኪዳን ነው የተጻፈው?
አዎ።
ለኪዳን የተጻፈው ይሄ የቱ ጋር ነው ለኪዳን የሚል ያለው?
አዎ።
ከፍ ብዬ እንዳነብልህ የቱ ጋር ነው ለኪዳን ብሎ የሚል ያለው?
ሙሉ ስለሌለኝ
እኮ የለህማ። ሳታውቀው እንደዚህ በድፍረት አትናገር። የቅድሙ ጠባይነት ይሻላል።
አንተ ነህ በድፍረት እየተናገርክ ያለው አይደለም። አይ፣ እኔ ይኸውልህ፣ እኔ ለመሳደብ ወይም ለማለት አይደለም፣ ግን የምትሉትን ነገር እየሰማሁ ነው ቁጭ ብዬ ያዳመጥኳቸው።
Okay፣ ያው እኮ አሁን ነገርንህ እኮ። ያው ታላላቅ ብርሃናትን የፈጠረች ብቻዋን ለሰራች፣ ታላላቅ ብርሃናትን ለፈጠረች ወይም ብቻዋን ለሰራች ለእሷ ኑ እንስገድላት።
ጭራሽ
Okay።
እሱ የክብር ስግደት ለሁሉም ይሰገዳል።
ወንድሜ ለዘገብረት ማለት ምን ማለት ነው?
የክብር ስግደት።
ገብረ የሚለው ቃል ምን ማለት ነው? ለዘገብረት ማለት ምን ማለት ነው?
ለክብር የክብር ስግደት ነው የሚለው።
ኦ ለዘገብረት ማለት የክብር ማለት ነው።
ወንድሜ እንግዲህ እንዴት ከየት እንዳመጣኸው አላውቅም፣ ግን የክብር ስግደት ይሰገዳል ነው የሚለው።
ይኸው የቅዱስ ያሬድ መጽሐፍ የምን ክብር ነው ብለህ የምትለኝ እንዴ? ለዘገብረት ማለት ምን ማለት ነው? የሰራች፣ ያደረገች አይደለም? ሰራ፣ አደረገ፣ ፈጠረ አይደለም? ዘገብረት ማለት
እንግዲህ አንተ እውቀት ይሆናል፣ የእኔ እውቀት ግን እንደዛ አይደለም።
የቤተ ክርስቲያኒቱን እውቀት ነው እንጂ የምነግርህ።
አንተ ካልክ አንተ ራስህ አይ no አንተ ቤተ ክርስቲያኗን ለመሳደብ ስለሆነ ፕሮጀክት
የቤተ ክርስቲያኒቱ መጽሐፍት ወንድሜ፣ እስቲ ወንድሜ አሁን mute ላደርግ ነው፣ mute ላደርግ ነው። መጽሐፉን ገና ዛሬ አሁን ነው እኔ ነኝ ያሳየው። አታውቀውም። ሳታውቀው ዝም ብለህ ደግሞ ለመፍራት የቅድሙ ላይ
ችግር የለውም፣ ችግር የለውም። አንተ በቃ ዝም ብለህ
ወንድሜ፣ የቅድም እኮ ይሻላል አልኩህ። ኦርቶዶክስነት ተነሳብህ። ያለ እውቀት መጮህ ማለት ነው። ኦርቶዶክስነት ማለት ያለ እውቀት መጮህ። መጽሐፉን አመጣሁልህ አይደል? አነበብኩት። ምን ማለት ነው ትርጉሙ ብለህ ጠይቅ።
ይኸውልህ ኤርሚያስ፣ አንድ ነገር ልንገርህ። ይኸውልህ አሁን
Mute አድርጌያለሁ። እኔ ነኝ mute ያደረኩ። ገና አነበብኩት። ትርጉሙ ምንድን ነው አልገባኝም እንኳን ብለህ አላልክም። እንድተረጉምኩን እንኳን እድል አልሰጠህም ማለት ነው። አየህ፣ ለ5 ደቂቃ እንኳን መቆየት አልቻለም። ትክክለኛ ኦርቶዶክስነት ብቅ አለብህ። ያለ እውቀት መጮህ፣ ያለ እውቀት መከራከር፣ መጽሐፉን አላየው፣ አታውቀው፣ ማን እንደጻፈው፣ መቼ እንደተጻፈ፣ ለምን ዓላማ እንደተጻፈ። ይሄን መጽሐፍ ነው እኔ ይዤ ያየህ፣ በመጽሐፍ ነው ወገብ ዛላችሁን የምቆርጠው ማለት ነው። ማርያም ታላላቅ ብርሃናትን ብቻዋን ለፈጠረች ላደረገች፣ ለዘገብረት ማለት አደረገ፣ ሰራ፣ ፈጠረ ማለት ነው። ብርሃናተ አበይተ ባሕቲታ ብቻዋን ማለት ነው። አበይተ ብርሃናተ አበይተ ማለት ታላላቅ ብርሃናትን ማለት ነው። ብርሃናተ አበይተ ማለት ታላላቅ ብርሃናትን፣ የቱ ጋር የተጻፈው ታላላቅ ብርሃናትን? Okay፣ የቱ ጋር ነው ታላላቅ ብርሃንን ብሎ የሚለው ያለው? ይታያቸው ወንድሞች እናቶች፣ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14። ኦርቶዶክስ በራሷ መጽሐፍት ነው የምትዋረደው። ልጆቿ በራሳቸው መጽሐፍቶች ነው የሚያፍሩት የሚሸማቀቁት። እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶችና ለዘመኖች ለዕለታትና ለዓመታትም ይሁኑ፣ በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃን ይሁን፣ እንዲሁም ሆኑ ካለ በኋላ እዩት ቁጥር 16 ምን እንደሚል።
እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ብርሃናተ አበይተ ማለት ታላላቅ ብርሃኖች፣ ታላላቅ ብርሃናት።
ልመልስልህ።
ታላላቅ ብርሃናትን አደረገ።
ልመልስልህ።
ትመልሳለህ። እሺ፣ አደረገ፣ ሰራ፣ ፈጠረ። ለዘገብረት ለዘገብረ ብሎ ያለው ማለት ነው። የግዕዙ ለእግዚአብሔር ገብረ ብሎ ያለውን ለእሷ ለዘገብረት ብሎ ማለት ነው። የየካቲት ኪዳነ ምሕረት እዚህ ከዛ መጽሐፈ ሰዓታት ሌሎቹንም እንቀጥላለን። እሺ መልስልኝ።
እሺ፣ ይሄ ደግሞ እንግዲህ ያው የመጽሐፍ ዘይቤ ነው። ምንም ወደዚህ ወደዚህ የምትለው አይደለም። መጽሐፍ ቅዱስ ላይ በጣም ብዙ ዘይቤዎች አሉ። ይህም የመጽሐፍ ዘይቤ ነው። አዳሪን በማደሪያ መጥራት ልክ ለምሳሌ
ምኑ ነው አዳሪው? ምንድን ነው ማደሪያው? እዚህ ጋር
ለምሳሌ ድንግል ማርያም ለምሳሌ ያ ስግውን ቃል በስጋ ወልዳዋለች እና
የተጠየቀው መልስ የተጠየቀው መልስ ምንድን ነው? እዚህ ጋር አዳሪው ማደሪያው ምንድን ነው?
እንካ ልንገርህ እኮ እኔ የነገርኩህ
አዳሪ ማደሪያ ብለሃል። ልብ ብለህ ስማ፣ እመልሳለሁ ብለህ ነው።
ዘይቤ ነው እኮ፣ የመጽሐፍ ዘይቤ ነው።
አዳሪ ማደሪያው እዚህ ጋር ማነው አዳሪው? ማነው ማደሪያው?
ማደሪያው ድንግል ማርያም ናት።
እዚህ ጋር
አዳሪው አሁን በክርስቶስ የክርስቶስን ለምሳሌ አሁን ያ ትራሳ ጭንቅላታችን የምናሳርፈው ትራስ ላይ ከሆነ ይሄ ትራስ አይሰራም እኮ ይሄ እኮ የመጽሐፍ ዘይቤ ነው።
Brother የተጠየቀውን መልስ። ማነው አዳሪው? ማነው ማደሪያው? እዚህ ጋር አዳሪና ማደሪያ ብለሃል። አዳሪውና ማና ማደሪያው ለይልኝ። ልመልስ ብለህ ነው የገባው።
አሁን የመጽሐፍ ዘይቤ እኮ ነው እኮ ዘይቤውን ያስረዳው ነው።
እያነበብኩት እያለ ልመልስ ብለህ ነው ያለው።
እዚህ ጋር የተጻፈው ለምሳሌ አሁን ድንግል ማርያም አድርገው አይደለም፣ ግን በድንግል ማርያም የክርስቶስ ማደሪያው ስለሆነች የማደሪያውን ቃል ትበሱ
ለዘገብረት ይላል። ይኸው አድምጠኝ አድምጠኝ አድምጠኝ። ንዑ ንስግድ፣ ኑ እንስገድላት፣ ወንግነይ ላቲ ለእሷም እንገዛ ለመድኃኒትነ። እሺ ለመድኃኒትነ ማርያም ድንግል እ? መድኃኒታችን ለሆነች ለማርያም ድንግል ኑ እንስገድላት ደግሞም እንገዛላት ወንግነይ ላቲ። ለምን ተብሎ ቢባል ለዘገብረት ብርሃናተ አበይተ ባሕቲታ ታላላቅ ብርሃናትን ብቻዋን ፈጥራለችና። አበይተ ባሕቲታ፣ ባሕቲታ ማለት ብቻዋን። የትኛውን ታላላቅ ብርሃናት? ብርሃናት አበይተ ብሎ የሚለው ታላላቅ ብርሃናት ማለት ነው። የትኛው?
ይሄ እኮ አሁን ይሄ መጽሐፍ እንግዲህ ዘይቤ ነው። አንተ አሁን ዘይቤውን አልቀበልም ማለት ትችላለህ እንጂ ቅድም ለምሳሌ የእንዝራ የእንትን የከፈትከው ላይ እኮ same thing ነው።
የምን ዘይቤ ነው? የምን ዘይቤ ነው? አዳሪ በማደሪያው ብለሃል፣ አዳሪ በማደሪያው ብለህ አድምጠኝ።
ያገላለጽ ነው ያለው።
አዳሪ ልመልስ ብለህ ነው አይደል? Mic የከፈትከው ከአብርሃም ላይ
እኮ ልክ ነው። እየነገርኩህ ነው እኮ እሱን።
Okay ንገረኛ። ማርያም የቱ ጋር ነው ሁለት ታላላቅ ብርሃናትን
አሁን አድራጊው ይሄንን ሁሉ ያደረገው ክርስቶስ ነው። ግን
አልተጠየቅም። እኛ ነን ክርስቶስን ብለህ እናንተ እኮ ማርያም ነች የፈጠረችው ባሕቲታ እኮ ነው ያለው።
እኛም እንደዛ ነው የምናምነው። ሀይ እኛም እንደዛ ነው የምናምነው።
የት አለ እናንተ ታዲያ?
በቃ ውጣ።
ግን የመጽሐፍ ዘይቤ ነው።
አውቀው ለማጭበርበር ነው።
አድምጠኝ አድምጠኝ። ሁለታችሁ እኩል አታውሩ።
እግዚአብሔርን የመጽሐፍ ዘይቤ ነው። ቆይ እናንተ የምድር ጨው ናችሁ ሲባል ጨው ሆናችኋል ማለት ነው።
አብርሃም የት አለ?
ግን Exactly ጨው ማለት አይደለም፣ ምሳሌ ነው አይደል?
ወዳጄ
እዛ ጋር ዘይቤ ነው።
የተጠየቅከው ላይ አውራ።
እኮ ዘይቤ እንዳለ ማሰብ አለብህ።
የተጠየቅከው የምድር
መጽሐፍን ዝም ብለህ የሆነ እንደ ፊደልን ለሆነ እንደ እንትን አታምጣ።
ግድ የለም፣ ይሄ የጭንቀት ድምፅ ነው። ከጨነቀ ካልሆነ በስተቀር
ምንም የጭንቀት ድምፅ አይደለም። ከዚህ በፊትም እኮ ሰንበትን አመለኩ፣ ሰንበት እንዲህ ነች ብለም ተርጉማል።
ዮኒ የውጣ በእናትህ ዮናስ።
Already ያ same thing ነው። ምንም የተለየ ነገር አይደለም።
Okay። ስለዚህ እዚህ ክፍል ላይ ማርያም ታላላቅ ብርሃናትን ብቻዋን ነው የፈጠረችው ይላል። ይኸው ለዘገብረት ብርሃናተ አበይተ ባሕቲታ።
ይሄን ያደረገው ክርስቶስ ነው። በቃ በማደሪያው በኩል አዳሪውን ነው የጠራ ያለው።
አድምጠኝ። የምን ማደሪያው ኪሱንም ምኑንም እኮ ልታሳይ አልቻልክም። ጎተራውንም ኪሱንም ማሰሮን ብለህ
በቃ የመጽሐፍ ዘይቤ ነው እኮ ክርስቶስ ነው ያደረገው እያለ ነው። በቃ ይሄ እኛ የምናምነው እንደዛ ነው።
ወዳጄ አይልማ አይልም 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 አይልም።
እንግዲህ ወይ አንተ በራስህ አይምሮ ለሳልከው ነገር የምታወራ ከሆነ እንደዛ ይሆናል።
የታለ ክርስቶስ ነው ያደረገው ብሎ የሚለው እዚህ ጋር?
ይሄ የመጽሐፍ ዘይቤ ነው።
የታለ ክርስቶስ ነው ያደረገው?
ዘይቤ አታውቅም ወይ ነው?
ይኸው አድምጠኝ።
ዘይቤ ካላወቅ ንገረን።
ለድንግልና ብሎ የሚለው ነው። ለድንግልና ማነው ንዑ ንስግድ ብሎ የሚለው ላይ አሳየኝ። እዚህ ጋር ክርስቶስ ነው ያደረገው ብሎ የሚለውን ክርስቶስ ያደረገውማ ይኸው እዚህ ነው በመጽሐፍ
ይሄ የመጽሐፍ ዘይቤ ነው። እንግዲህ የግድ አሁን አንተ
አምጣ እኮ አልኩህ። አዳሪውን በማደሪያው ብለህ አንተ አንድ የኮረችካት ቃል አለች የሆኑ ሰዎች ሲያወሩ ማለት ነው። እዚህ አሳይ፣ አዳሪውን በማደሪያው አሳይ።
ምንም ይሄ እንደዛ የሚባል ነገር በቃ የመጽሐፍ ዘይቤ ነው። የእኛ ቤተክርስቲያን የመጽሐፍትን ሙሉ
አምጣ። የምን የመጽሐፍ ዘይቤ ነው? ይሄ ልም ያለ ይሄ ልም ያለ
ኤርሚዬ እኔ አንድ ነገር አለኝ። ብርሃናት ያ ብርሃናት ነው ያልክ
የደብተራ ቅዠት ነው።
ኧረ በስመ አብ።
አይደል? ትላልቅ ብርሃናቶችን እንደው በማደሪያው ቢባል እንኳን አንድ ብርሃን ነው አይደል? ኢየሱስ ብርሃናትን ነው ግን ብዙ ነው እያለ ያለ የቁጥሮች ያ እንደው እሱ ባለው እንኳን ዘይቤ ባለው ቢሄድ ልክ
ብርሃናት እኮ ብርሃናት አበይተ ባሕቲታ ከአንድ በላይ ማለት ነው። እዚህ ጋር ታላላቅ ያ
እኛ እንግዲህ እኛ የምናምነው already ይህን ሁሉ ያደረገው ክርስቶስ ነው። ያ ስግው ቃል በስጋው ከድንግል ማርያም ስለተገለጠ የእሷን ስጋ ተዋህዶ ሕያው ሆኖ ለዘላለም በዳዊት ዙፋን ስለምኖር በማደሪያው በእሷ ማደሪያው ይኸው ለእሱ ስጋው ማደሪያው ነው አለና።
አይልማ። ከየት አምጥተህ ነው የምታወራው? Mute Mute አድርጌያለሁ brother። የተጠየቅከው ክርስቶስ ከማርያም ተወለደ አልተወለደ አይደለም። እዚህ የክርስቲያን ቤት ነው የመጣው፣ አማኞች ቤት ነን። Okay፣ ከእሷ በስጋ እና በደም ተካፍሎ እንደተወለደ በደንብ ለእናንተ መልሰን እያስተማርናችሁ ነው። እሱን አይደለም የተጠየቀው። ክርስቶስ ከቅድስት ድንግል ማርያም ተወለደ አልተወለደ፣ ስጋ ነስቷል አልነሳም፣ እሱ አይደለም። እሱን በደንብ ስለምናቅ ተወልዷል። አዎ፣ በስጋና በደም ልደት ተካፍሎ ተወልዷል። ምንም ጥርጥር የለም። እናቱ ነች። ምንም ጥርጥር የለም። እዚህ ተናገር እንጂ ደብተራዎች የጻፉት ሌሊት ሌሊት ሲጮሁ የሚያድሩትን ውሸት ማለት ነው። ይህንም መልስ። ይህን ልመልስ እኮ ነው ብለህ ያልከኝ። አዳሪ በማደሪያው ብለህ ያልከው እዚህ ጋር አዳሪና ማደሪያው ለይተህ አሳየኝ። ይኸው ታላላቅ ብርሃናትን የፈጠረች ናት ይላል። ታላላቅ ብርሃናት የተፈጠረው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 16 ላይ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ይላል። እ? አንተ ከየት አምጥተህ ነው የምታወራው ወንድምዬ?
እኛ ይህንን ክርስቶስ
አሳየኝ። አሁን አዳሪ በማደሪያው ብለህ ያልከው አሳየኝ። አዳሪ በማደሪያው ብለህ
ክርስቶስ አደረገ። ስለዚህ በድንግል ማርያም በኩል የተገለጠው ይህን አደረገ ነው። በቃ አንድ ሰው ኮፊያ ካወራ በኮፊያ በኩል ስለ ጭንቅላቱ ያወራ እንደሆነ ዘይባዊ ንግግር ካልገባ እንግዲህ ምን እናደርጋለን?
አይልማ። የታለ? የታለ? አይልም። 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 ወንድሜ አይልም እኮ ነው ብዬ የምልህ። አማርኛ ይገባሃል?
አንተ ራስህ አማርኛ ታውቃለህ ወይ ነው? ሰዋሰው grammar ተምርሃል?
እሺ፣ ከዚህ በኋላ ከከፈትክ አንድ እድል እሰጥሃለሁ። ከከፈትክ ታች ትወርድና tap tap ታደርጋለህ ማለት ነው። ከእኔ ወይ ከአንተ አማርኛ ማን አጥርቶ መናገር እንደሚችል accent ብቻ ያስታውቃል brother። እኔማ አፌን የፈታሁበት ነው። Grammar ታውቃለህ፣ አማርኛ ያውቃለህ ምናምን ነገር ብለህ የምትለው ማን አጥርቶ እንደሚናገር አማርኛም ማለት ነው። እዚህ ግዕዙ ነው የሚናገረው። ኢየሱስ ክርስቶስ ሰማያትና ምድር ማለት ታላላቅ ብርሃናትን ፈጠረ ብሏል ብለኸኛል። አዳሪ በማደሪያው የት አለ? የት አለ? ኢየሱስ የሚል ስም አለ እንደዚህ ጋር ሲጀምር አለ? ባሳየው መጽሐፈ ዚቅ የካቲት ኪዳነ ምሕረት ዚቅ ላይ እዚህ ጋር ባስነበብኩ ላይ አለ? የለም፣ የለም። መጽሐፍ ቅዱስ በዚህ ጉዳይ ላይ ምንድነው ብሎ የሚለው? ታላላቅ ብርሃናትን ማን የፈጠረው ብሎ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ይላል። አደረገ ማለት ሰራ፣ ፈጠረ ማለት ነው። ለዘገብረ የሚለው ማለት ነው። አዳሪ በማደሪያው ስልቻ በቀልቀሎ ቀልቀሎ ስልቻ ምናምን ብለህ ልትል ማለት በቃ እንትን ግስ ታውቃለህ፣ እንትን ሰዋስው ታውቃለህ፣ አገባብ ታውቃለህ፣ ዘሩን እርባታውን ታውቃለህ። እሺ አንተ አይደለም ታላላቆቹ አይመልሱም እኮ ነው ብዬ የምልህ። ይሄንን ቅዠት ይሄንን ነውር ታላላቆቹ አይመልሱም። ይኸው በቤተክርስቲያኒቱ መጽሐፍት ነው ተጽፎ የተገኘው። መጽሐፈ ዚቆ መዝሙር መርጌታ ነኝ ብሎ ያለ ይግባ። አታውቀውም። አሁን እነዚህ መጽሐፍቶች አታውቃቸውም። እኔ ምን ብዬ ልንገርህ? አታውቃቸውም። እም? የጣር ጩኸት እንጩህ ፍቀድልን ኤርሚያስ ከሆነ ልፈቅድላችሁ እችላለሁ። ቢያንስ የጣር ጩኸት እንኳን ብንጮህ ምን አለበት? በጣር ላይ ነው ያለነው። ብዙ ነገር እየፈራረሰብን ነው። አንድ አፍታ ብንጮህ የሆነ ትንፋሽ ነገር ብትሰጠን ከሆነ ልፈቅድልህ እችላለሁ። ከዛ ውጭ ግን የቤተ ክርስቲያናችሁ ነውር ተነግሮ አያልቅም brother። ያው እምቅድመ ሰማይ ወምድር ሀለወትኪ፣ ሰማይና ምድር ሳይፈጠሩ በፊት ነበርሽ ይላታል። ሰማያትና ምድር ሳይፈጠሩ ከነሱ በፊት ነበርሽ ሀለወትኪ። ፀሐይ ወወርህ ይቀደሙኪ።
እኛም ነበርን። እኛም ነበርን።
Mute አድርግ። እሱም በኋላ ትጠይቃ ታወራናለህ። እሺ ማርያም ነበረች አይደል?
እኛም ነበር።
የጠየቅኩህን መልስልኝ። ማርያም ነበረች ወይስ አልነበረች?
እኛ ካለን እሷ እንዴት ነው የማትኖረው?
እታች ውረድ። የጠየቅኩህን አልመለስክም ማለት ነው። ስለዚህ ሌላ ሰው ይግባ። ማርያም ማለት አንተ አይደለህም። ማርያም ነበረች ቢስል እኛም ነበረን አትበል። ስለዚህ ተግባቦት ጠፋብህ ማለት ነው። ተግባቦት ጠፋብህ። ማርያም ነበረች ሰማያትና ምድር ሳይፈጠሩ። አዎ እኛም ነበርን አትበል። ማርያም ነበረች እኛም ነበርን። የተጠየቀው መልስ ማርያም ነበረች ወይ ነው የተጠየቀው። ምንድነው? ማርያም ነበረች ወይ?
ሰማያትና ምድር ሳይፈጠሩ በፊት። ያው ቤተክርስቲያንህ እንዲህ ብላለች። ገጽ 246 መጽሐፈ ሰዓታት ስብሐተ ፍቁር ዘማርያም ላይ አየው መረጃ እንዴት ሰንደንባችሁ እንደመጣን። ማርያም ነበረች። አሁን እዚህ ተደብቆ የሚሰማ ሰው ሁሉ ጠፍቶ ይመስልሃል? ቄስ ዲያቆን የሆነ መርጌታ አይገቡም። አሁን እዚህ የሚገባ ጎረምሳ ሁሉ በቃ እንትን እናቶች ብረት ምጣድ ላይ እንደሚቆሉት ቡና ማለት ነው። ትውልዱ እንደዚህ በቃ ምንም አይቶት የማያውቅ ማለት ነው። ቀን ቀን ጫት ሲቅም የሚውል ጎረምሳ ማታ ማታ ድራፍቱን ጠጥቶ በጊዜ ገብቶ አልጋው ላይ እንቅልፉ አልመጣ ብሎ በስካር ዓለም ውስጥ ያለ ሁሉ ነው guest የሚልከው። እናንተ ምን ቦጣችሁ? ካህናቱን ግቡ በሏቸው እንጂ ቀስቅሷቸው፣ ንስሐ አባቶቻችሁን። ቄስ መርጌታ የተባለው እነሱን ቀስቅሱ። ይሄ እናንተን የሚመለከት ጉዳይ አይደለም። ምእመኑን የሚመለከት ጉዳይ አይደለም። እ? ቀስቅሱ፣ ካህናቱን ቀስቅሷቸው። አባቴ ለዚህ ቀን እንኳን ያልሆኑ ምን ሊሆኑ ነው? ይኸው ከጴንጤዎቹ መጽሐፍቶቻችንን ገልጠው ማርያም ሰማይ ፀሐይና ጨረቃን ፈጥራለች፣ ታላላቅ ብርሃናትን ፈጥራለች እያሉ ከቅዱስ ያሬድ መጽሐፈ ዚቅ ወመዝሙር የየካቲት ኪዳነ ምሕረት ዚቅ ላይ ይኸው እያሳዩን ነው። ወይ ይምጡና ይሄን መጽሐፍ ይዘቅዝቁት፣ ወይ መናፍቃኑን ይዘቅዝቁ በላቸው። መጽሐፈ ዚቅ እኮ እዚሁ እየተዘቀዘቀ ነው brother። መጽሐፈ ዚቅ ስንት የሚዘቀዘቅ የተዘቀዘቀ እውቀት ውስጡ እንዳለ እኮ እያሳየን ነው። እንቀጥላለን። ገና ብዙ ጥያቄ ስላለን እዚህ መጽሐፍት ውስጥ በተለይ በግዕዝ መደበቅ መሸፈን አይችልም ይሄ ትውልድ። ወደ መጽሐፍ ቅዱስ እውነት ኑ ብለን ስንል እነዚህ ሁሉ ክታቦች ተጽፈው እንደፈለጋቸው ህዝብ ላይ እየሰለጠኑ ማለት ነው እ? ትገባና በማታውቀው አዳሪ በማደሪያው እንትን እናትና ልጁ ምናምን ነገር ብለህ ልትል ትፈልጋለህ። ዳርያዝ ዳርያዝ አንተን የሚመለከት አይደለም። ይሄን የሚመለከተው መርጌታ፣ ዲያቆን፣ ቄስ፣ መነኩሴ፣ ቆሞስ፣ ጳጳስ ነው። እነሱ ደግሞ ብልጦች ናቸው። ምን በወጣቸው እንዲህ አይነት ነገር ውስጥ ይገባሉ። ይምጣ። ይሄ የዜማ መጽሐፍት ነው። ይሄም የዜማ መጽሐፍት ነው። Okay፣ የዜማ መጽሐፍት ዜማ የተማረ ሰው ይምጣና ከኛ ጋር ያወራል። ግልጽ አይደለም እንዴ? እመልሳለሁ ብለህ ገና እያነበብኩት እያለ ነው በመሀል ጣልቃ የገባ የነበረ ማለት ነው። ቀስ እያልኩ ገልጠዋለሁ አልኩ። ቀስ እያልኩ
ኩላሊታቸው ተነክቷል።
ያ ቀስ እያልኩ ያው እግዚአብሔር ምስክር አልኩ። መፈጠርን ትጠላለህ አልኩ። ኦርቶዶክሳዊ በራሳችሁ መጽሐፍት ነው የምታፍሩት የምትሸማቀቁት። ቢያንስ በጥቂቱ እኮ አልኩ። እዚህ ጋር እንኳን ሶስት መጽሐፍ አለ። የሶስቱን መልሱና ሌላ አራት ጨምራለሁ። ቀስ እያለን እየጣፈጠን እንበላዋለን ማለት ነው። እ? አዎ ተጋድመውልሃል እዚህ ማለት ነው። ስትመጣ እገልጥልሃለሁ።
Fairy tale generation።
አዎ።
ስሜታዊ ያደርጋል። አሁን ኩላሊታቸው ተነክቷል። ከስር ስድብ ጀምረዋል።
ይበሉት እንግዲህ ይበሉት ይበሉት ይባላል። ይበሉት። አስባችሁ ሁለቴ ሶስቴ አስባችሁ ቆም ብላችሁ አስባችሁ ግቡ።
እዚህ እኛ ጋር ስትመጡ ማለት ነው። ሁለቴ ሶስቴ ቆም ብላችሁ አስባችሁ ዳጊ አለ፣ okay አለ፣ ኤርሚያስ አለ አለ፣ ቢንያምና አብርሃሚትም አሉ አሉ። አይ፣ እነሱ ጋር ከገባን መጽሐፍ አለ በመረጃ ነው የሚያጣድፉና ምናምን ብለህ ቆም ብለህ ሁለቴ ሶስቴ በእውነት አስባችሁ አስበህ እና ይህንን እንላለን። በቀድሞ ቤቴ ንግግር ይቆየን ይባላል። ይቆየን ይቆየን። ቢኒ መልሻለሁ ወደ አንተ።
እሺ ተባረክ ኤርሚያስ።
ይቆየን እንግዲህ።